እኔ አንተ ቤት እኔ አንተ ፊት።
ምንድነው? ቅዱሳን እኛ የምንጠይቀው ሊሰሙ አይችሉም የሚለውን ጥቅስ ስጭኝ ነው። አሁን ይህን የምጠይቃት guys እናንተም በዛው እንደነዚህ ነገሮችን በደንብ ማየት እንድጀምሩ ነው። እሺ አለ።
አይ አኪ፣ እኔ ማለት እንዳልኩህ ነው። ለምሳሌ ጸሎትን ሁሉ የሚሰማው
አንቺ አንቺ ካለ
የትኛውም ሐዋርያ አላስተማርም እንደዛ ብሎ። ሐዋርያ ጳውሎስም ቢሆን ጴጥሮስም ዮሐንስም ከነሱ በፊት የሞቱ፣ ለምሳሌ እስጢፋኖስ ከነሱ በፊት ነው። ያዕቆብም የሞተው ከነሱ በፊት ነው። ወደ እነሱ ሲጸልዩ አላየንም። Okay፣ ወደ ያዕቆብ ሲጸልዩ፣ ወደ እስጢፋኖስ ሲጸልዩ
ወደ መንፈስ ቅዱስ የጸለየበትን አሳዩኝ። ወደ መንፈስ ቅዱስ የጸለየበትን
መንፈስ ቅዱስ እግዚአብሔር ነው። No፣ መንፈስ ቅዱስ እግዚአብሔር ነው። አኪ።
እሺ ቆይ አንዴ፣ ወደ ጌታ ልክ እንደተጸለየ አንዴ ታይ ታይ፣ እንደ በዚህ ማምለጥ አይቻልም።
ሰውና እግዚአብሔር አታወዳድር።
አንቺ ልክ ወደ ጌታ እንደተጸለየው፣ ወደ አብ እንደሚጸለየው ሐዋርያት ሥራ ምዕራፍ 4 ላይ ወደ እግዚአብሔር ሲጸልዩ አይተናል። Okay፣ መሲህን እያሉ ሲጸልዩ አይተናል። ወደ ጌታ እነ እስጢፋኖስ ሲጸልዩ አይተናል። እዛው ሐዋርያት ሥራ ምዕራፍ 7 ላይ መንፈስ ቅዱስ mention ተደርጎ ደግሞ ሲጸለይ አሳይኝ ስልሽ ልታሳይ አልቻልሽም። የለም። ስለሌለ በቃ ወደ መንፈስ ቅዱስ አይጸለይም ማለት ነው ብለሽ አልደመደምሽም። አሁን እየጠየኩሽ ያለሁት ምንድን ነው? እንደ እምነት የምትይዡ ከሆነ አይሰሙም የሚለውን ሊሰሙ አይችሉም፣ ከኛ እኛ የምንጠይቃቸውን ሊሰሙ አይችሉም የሚለውን እንደ እምነት ከሆነ የምትይዡ፣ by the way approach ኣችሁ እንድታስተካክሉ ነው። ክርስቲያኖችም ስትከራከሩ ካሁን በኋላ በዚህ መልኩ ነው መቅረብ ያለባችሁ። ፕሮቴስታንቶችም በፍጹም አይሰሙም ይሏችሁና የሚሰሙ ከሆነ ጥቅስ አምጡ ነው አይደል የሚሏችሁ። Okay፣ አይሰሙም የሚለውን እንደ እምነት ነው ያዝከው? አዎ፣ እንደ እምነት ከሆነ ያዝከው እንግዲያውስ አንተም እምነትን ከመጽሐፍ ቅዱስ አሳይ፣ እኔም እምነቴን ከመጽሐፍ ቅዱስ አሳያለሁ። Then እንደሚሰሙ ከመጽሐፍ ቅዱስ አሳዩ፣ አሳያችኋለሁ። እኔ ለምሳሌ ሊሰሙ የሚችሉበትን ሁኔታ አሳያችኋለሁ። እኛ የምንጠይቀውን ጥያቄ ሊሰሙ የሚችሉበትን ከመጽሐፍ ቅዱስ፣ እነሱ ደግሞ መስማት እንደማይችሉ ደግሞ ከመጽሐፍ ቅዱስ ይጠየቁ። Okay፣ ከመጽሐፍ ቅዱስ ይጠየቁ። ምክንያቱም እንደ እምነት ስለሆነ የያዙት አይሰሙም የሚለውን then አሳዩ ከመጽሐፍ ቅዱስ። እሺ፣ መስማት እንደማይችሉ ከመጽሐፍ ቅዱስ ያስተማረ ሰው ሀንቾ ካለ ጥቅስ ብቻ፣ ከሌለ ሰዓት እንዳንይዝ ማለት ነው።
ችግር የለውም አኪ። መጽሐፍ ቅዱስ ውስጥ ለምሳሌ ሐዋርያቶች ራሱ ጌታ ምንድን ነው ያለው አይደለ?
ጥቅስ።
ነው መጽሐፍቶች ሁሉ ስለ እኔ ይናገራሉ ነው። አኪ ቆይ እንዴ አኪ
ነው።
ምንም የለም። ሐዋርያቶች ወደ እነሱ ጸልዩ የሚል የለም።
ጥቅስ፣ ጥቅስ።
ኦ፣ አልፈለግክም ከእኔ ጋር okay፣ እሺ፣ ማስረጃ።
አይ፣ ጥቅስ፣ ማስረጃ፣ ጥቅስ ሀንቾ፣ ጥቅስ።
ማስረጃ እግዚአብሔር ብቻ ነው ጸሎት የሚሰማ። ፍጡራን በሁሉም ቦታ አይገኙም። መለኮት አይደለም። እንዲሁም ልጨምርልህ ኤርምያስ 29
አንዴ፣ አንዴ፣ እኔ ቅዱሳን ሁሉም ቦታ ይገኛሉ አላልኩም። ቅድም እኮ በራስሽ እኮ አስመልሽ።
አላልክም። Even ቅዱስ ገብርኤል ይገኛል አላልክም። ሰምቻለሁ።
አንዴ፣ አንዴ፣ ቅድም ምን አልኩሽ መሰለሽ? ምንድን ነው፣ ጴጥሮስ ሐናንያና ሰጲራ ንብረታቸውን ሸጠው እንዳጭበረበሩ ስራቸው አልነበረም። በምን አወቀ ታዲያ ስልሽ ማለት አጠገባቸው የለም። በአካል ያው በስጋ በአካል አንድ ላይ አይደሉም። Physically እንደዚህ አንድ ላይ አይደሉም። ሌላ ሌላ ቦታ ናቸው። ግን አወቀ። በስልክ ተነግሮት ነው? ነው አይደለም። ሰው ታዲያ በምንድን ነው? ሌላ ሰው መጥቶ ነግሮት ነው? በፍጹም። ምንድን ነው ስልሽ የእግዚአብሔር መንፈስ ገለጠለት አልሽ። Okay፣ እግዚአብሔር ይገልጣል እንደዚህ ያው የተሰወረው ነው። በስጋ እዛ ባይኖሩም ይገልጣል። Okay፣ የሚገልጡ ከሆነ ያኛው ወደ ሰማይ ሲሉ አይገልጥላቸውም አያስብልም። ስለዛ ለማወቅ ነው። ለማወቅ ግዴታ በሁሉም ቦታ መገኘት አይጠበቅባቸውም። እንዳትረሱ guys፣ ለማወቅ፣ የሆነ ነገር ለማወቅ በሁሉም ቦታ መገኘት አይጠበቅባቸውም። የሆነ ነገርን እነሱ የሌሉበት ቦታ እየተፈጠረ ያለውን ነገር ለማወቅ መለኮት መሆን አይጠበቅባቸውም። ይኸው ጴጥሮስ መለኮት አይደለም። እንደዚህ የሚመስሉ ሌሎች በርካታ ማስረጃዎችን ማምጣት ይቻላል። አሁን ጠይቄሽ ጭራሽ ያልመለስሽው ምንድን ነው?
አኪ።
ቆይ ቆይ ቆይ፣ አንቺ
Okay፣ አልጨረስኩም። ጨርስ። እሺ፣ እሺ።
ቆይ ቆይ፣ ሰው ጠይቄሽ በፍጹም ልመልሽ ያልቻልሽው ምንድን ነው? አይሰሙም የሚለው በእምነት ደረጃ ከሆነ ነው የምላችሁ guys። በእምነት ደረጃ ከሆነ የያዙት እነዚህ ሰዎች እምነታቸው ከየት ነው የተመሰረተው ብለን እንጠይቃለን። ከመጽሐፍ ቅዱስ ብላናለች ቅድምም። ሰው ከመጽሐፍ ቅዱስ ከሆነ እምነታችሁ የሚመሰረተው አይሰሙም የሚለው እምነትን እስቲ እዚህ ውስጥ አሳዩ። የለም፣ በቃ የለም፣ ጥቅስ የለም። ሲኖር ከታች ለጥፊው፣ ምክንያቱም ምንም ስለሌለሽ። እኛ ግን እንደሚሰሙ ማሳያ ግን ከመጽሐፍ ቅዱስ ማሳየት ግን እንችላለን።
ቆይ፣ አንተ ከማሳየት በፊት አንድ ነገር ልበል። እሺ፣ ለምሳሌ ጌታ ራሱ ለምን ማለት ቅዱሳን እኛን ጸሎት እንዲሰሙ የሚያደርገው ለምንድን ነው? ራሱ ጌታ እየሰማ እንዴት እኛ ወደ እነሱ ጸልየን እነሱ ወደ ጌታ ነግረውት ለምን እንደዚህ ያደርጋል ብለህ አሰብክ? እግዚአብሔር ራሱ እየሰማ፣ እንደውም ኤርምያስ 29 ሳነብ በጣም ግልጽ ነው። ኢሳያስም አለ ከፈለግ 65። ስለዚህ እንዴት ወደ ድንግል ማርያም ሰምታ ከዛ ለጌታ ነግረው ጌታ እንዲህ አይነት ነገር። Okay፣ እሺ፣ መልስሽ። Okay።
አዎ፣ ጥያቄው ምንድን ነው? አንደኛ አንዱ ለአንዱ ሲማልድ በእግዚአብሔር ፊት ደስ የሚያሰኝ ስለሆነ፣ በእግዚአብሔር ፊት ደስ የሚያሰኝ ስለሆነ አንዱ ስለሌላው ሲማልድ በእግዚአብሔር ፊት ደስ ያሰኛል። ምን አንዱ ለአንዱ ሲጸልይ በእግዚአብሔር ፊት ደስ ያሰኛል። አዎ። አክሊል ጥቅስ አለ። Yes፣ የት? አንደኛ ጢሞቴዎስ ምዕራፍ 2 ቁጥር
እሺ አውጣልኝ። አዎ ጢሞቴዎስ ነው እሱማ። Okay እሺ አንብቦሽ።
አውጣልኝ። ጢሞቴዎስ ነው። አይ ያ እሱማ
እኮ እሱ በምድር ላይ ነው። እዚህ እኔ እናንተ ነው እዚህ ጋር ሰዎች።
ችግር የለም፣ ችግር የለም። ቆይ አንዴ ቆይ፣ አሁን እጠይቅሻለሁ። እሱን ባይዚ ካደረጉ በኋላ ሲሆን ግን አይወድም የሚል ጥቅስ አምጪ ብልሽ አታመጪም። ግን ተረጋግተሽ ብቻ ስሚኝ እሺ አለች። ያው በእኔና በአንቺ በንግግር ውስጥ ሌላውም ሰው በዛው እንዲማር ነው። አንደኛ ጢሞቴዎስ ምዕራፍ 2 ላይ ምን ይላል? ስለ ሰዎች ሁሉ ጸሎት፣ ስለ ሰዎች ሁሉ፣ ስለ ነገስታትም፣ ስለ መኳንንትም ጸሎት፣ ልመና፣ ምልጃ፣ ምስጋና እንዲቀርብ አስቀድሜ እመክራለሁ ይላል። Okay፣ ስለማን? ስለ ሰዎች ሁሉ ጸሎት፣ ልመና፣ ምልጃ፣ ምስጋና እንዲቀርብ ስለ ሰዎች ሁሉ። ለምን ይለና ዝቅ ብሎ ያብራራል። ለምንድን ነው? ሰዎች ሁሉ ይድኑና እውነቱን ወደ ማወቅ ይደርሱ ዘንድ በሚወድ በመድኃኒታችን በእግዚአብሔር ፊት ደስ የሚያሰኝ ይህ ነውና ይላል። የቱ? አንዱ ስለሌላው መጸለዩ፣ መማለዱ፣ ምልጃን ማቅረቡ በእግዚአብሔር ፊት ደስ የሚያሰኝ ነው። ስለዛ በእግዚአብሔር ፊት ደስ የሚያሰኝ ነገር ከሆነ ይህንን ለምን እንደዚህ ያደርጋል ልትይው አትችይም። ሲቀጥል ደግሞ የእግዚአብሔር ጆሮዎቹ፣ የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ነው ይላል አይደለ? በብሉይም ተጽፏል፣ በሐዲስም ተጽፏል። ጴጥሮስ ይህን ነገር ይደግመዋል። በሐዲስ ኪዳን ሳይቀር ይህ ቃል አለ። ባይዚ የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ወደ ልመናቸው ነው ብሎ ይናገራል። ስለዚህ ያዕቆብ ደግሞ ወሰድ ያደርግና በመልእክቱ ምዕራፍ 5 ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች፣ ኤልያስ እንደኛው ሰው ነበረ እንደኛው ይላል። ስለዚህ ከራሱ ጋር እያነጻጸረ ነው የሚናገረው ራሱ። የጻድቅ ሰው ጸሎት ሲሆን ታላቅ ነገርን ያደርጋል። So በእነርሱ ጸሎት በእነርሱ ልመና ጌታ ምሕረትን ያደርጋል። በእነርሱ ጸሎት በእነርሱ ልመና ጌታ ታላቅ ተአምርን ያደርጋል በእኛ ሕይወት ውስጥ ነው።
አኪ እስከነበብኩ የጠበቅኩ ነው ያለሁት። አነበብከው እንዴ? ማለት ምንም እኔም እዚህ ጋር እያየሁት ነው ያለሁት የጢሞቴዎስን በዚህ በምድር እንደውም ላንብብልህ። ከእንግዲህ sorry ከእንግዲህ ሁሉ አስቀድሞ ልመናና ጸሎትን በምልጃና ምስጋና ለሰዎች ሁሉ ለነገስታት አንድ በል ለባለስልጣናት ሁለት እንደሚደረግ አሳስባለሁ። Okay ምድር ላይ ነው ለነገስታት፣ ለባለስልጣናት።
በሁሉም ላይ
ለምን ሲባል 2 ቁጥር 2 ላይ ይህም በእውነተኛ መንፈሳዊ ሕይወትና በቅድስና ሁሉ በሰላምና በጸጥታ እንድንኖር ነው። Okay ምድር ላይ ማለት ነው። አዲስ ትርጉም ነው።
አይደለም። አይ እንደዛ ይሄም እንደዛ አይደለም የሚለው።
ግልጽ ነው። አዲስ ትርጉም ነው። በደንብ ስለተተረጎመ ነው።
የአዲሱ ትርጉም የአዲሱ በደንብ ስለተተረጎመ ነው። ይሄ የአዲሱ ትርጉም ጉድ እየሰራችሁ ነው።
አዎ የድሮም ላንብብልህ፣ የድሮም ላንብብልህ።
የድሮ ነው። እሺ
Okay እሺ ላውጣ። አንተ አውጥተህ የለ አንብበው። እሺ የድሮ
አንብቢ አንብቢ።
Okay ጠብቀኝ። እሺ
ሰውየው
ታገሰኝ።
አንቺ ዛሬ by the way ያው እጄን እየበላኝ ነው ከቅድም ጀምሮ የጀመርከው ነገር ስላለ።
እሰይፋት።
ልታወርደኝ ነው? ኧረ
አዎ አይ እኔ እንትን ነው by the way ለመሰለህ አሁን የሀኒቾ ስጦታ በጣም አንድ ምንድን ነው የወደድኩት approach ኣችንን እኛም ደግሞ እንድናሻሽሉ ብዙ ጊዜ ምንድን ነው ተጠያቂ አይነት ብቻ ሆነን ነው የምንቀርበው አይደለ?
ይኸው ላንብብላችሁ።
ማለት ለምሳሌ ቅዱሳን ይማልዳሉ፣ okay የሚማልዱ ከሆነ አሳዩን፣ ወይም ደግሞ ጸሎትን ይሰማሉ ሊያውቁ ይችላሉ እንደዚህ አይነት ነገርን። አዎ እስቲ አሳዩን ከመጽሐፍ ቅዱስ። Okay እናንተስ ምንድን ነው እምነታችሁ ነው እምነታቸው? አይ እኛ አናውቅም ይሁን አይሁን እንኳን እርግጠኛ አይደለንም ነው ወይስ no አይ በፍጹም አይሰሙም ነው ጭራሽ አያውቁም ነው አይማልዱም ነው ከሆነ አይማልዱም ከሆነ እምነታችሁ ያ ከሆነ እምነታችሁን ከመጽሐፍ ቅዱስ አሳዩን፣ ካልሆነ ግን ከመጽሐፍ ቅዱስ ያልሆነ ደግሞ የራሳችሁ እምነት አስቀምጣችኋል ያስብላል። Okay ስለዛ ምንድን ነው እምነታቸው ከሆነ እምነታቸውን ከመጽሐፍ ቅዱስ የማሳየት ግዴታ አለባቸው። በእምነት ደረጃ የሚይዙት ከሆነ በእምነት ደረጃ የሚይዙት ከሆነ ለዛ ነው አሁን ሉትራኖች ነው እንደዛ ይሄ ነገር አዎ ይጸልያሉ ጭራሽ ይማልዳሉ ይሉና invoke ግን አናደርግም ምክንያቱም በግልጽ ስላልተቀመጠ ብለው ይሄንን heresy ም አይሉትም። Heresy አይሉትም፣ ምንፍቅና አይሉትም። ይሄንን እነሱ ራሱ ምክንያቱም ግልጽ የሆነ ነገር የለም። Okay
አኬ ወደ እነሱ አይጸልዩም። ለምሳሌ ወደ ማርያም አይጸልዩም። Okay ሚሻል ላንብብልህ፣ አውጥቼዋለሁ።
አዎ እሺ
ላንብብልህ። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንትም ሁሉ እንዲያደርጉ ከሁሉ በፊት እመክራለሁ።
እሺ፣ ቀጥል ቀጥይ፣ 2፣ 3፣ 4 ላይ።
Okay።
ለምንድን ነው እንዲደረጉ?
ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል።
አዎ፣ መልካም የሚለውን ቃል እንደውም ረስቼ ነበር። ሰው በእግዚአብሔር ፊት መልካምና ደስ የሚያሰኘው ነገር ስለ ሰዎች ጸሎት፣ ልመና፣ ምልጃ ማቅረብ ነው አይደለም?
ያ እኔ እኮ ምድር ላይ ያሉትን እኔም እጸልያለሁ እኮ ሰዎች ሁሉ ወደ መዳን
ቆይ አንድ አንድ ቆይ ቆይ፣ በእግዚአብሔር ፊት መልካምና ደስ የሚያሰኘው ችግር የለም። አሁን በምድር በሰማይ የሚለውን አሁን ላመጣልሽ ነው። ምን አስቸኮልሽ አንቺ? ወደ እሱማ ልመጣልሽ እኮ ነው። ግን at least እዚህ ጥቅሱ ላይ ግን በግልጽ እንደሚናገረው በእግዚአብሔር ፊት መልካምና ደስ የሚያሰኘው ስለ ሰዎች ሁሉ ጸሎት፣ ልመና፣ ምልጃ ማቅረብ ነው አይደለም?
ያ ይላል እዚህ ጋር እንደዛ ይላል። ልክ ነው።
ልክ ነው። እሺ፣ ልክ ከምድር አልፈው ወደ ሰማይ ሲሄዱ ግን ይሄ ነገር አይሰራም የሚልበትን ጥቅስ ታሳይኛለሽ?
እንዴ okay። እንደውም እኮ እኔ ማነሳው እንትን ላይ ተሰሎንቄ ሐዋርያ ጳውሎስ ምን ይላል መሰለህ?
ጥቅስ። ጥቅስ።
አንቀላፍተው ላሉት ይላል አይደለ? ላንብብልህ።
ጥቅስ።
ቅዱሳን እኮ አሁን አንቀላፍተዋል አይደለ እንዴ?
ጥቅስ።
ጥቅስ ስለ ቅዱስ ሲጀመር መጽሐፍ ቅዱስ የተጻፈው ስለ ኢየሱስ ነው።
ጥቅስ።
መጽሐፍቶችም ስለ እኔ ይናገራሉ ብሏል ጌታ ራሱ።
አንድ
ስለዚህ መጽሐፉ ስለ እግዚአብሔር ነው የተጻፈው፣ ስለ እኛ አይደለም፣ ስለ ሰዎች ነው።
በጥቅስ ካልሆነ አናወራም። አንቺ ለምታወሪው መጀመሪያ ጥቅስ። ጥቅስ አረጉ እኔ እንጃ።
ምን የሚል አለ የለም የሚል?
አይ፣ አሁን ወደ ሰማይ ካረጉ በኋላ ቆይ አንዴ፣ ይቅርታ፣ ወደ ሰማይ ከሄዱ በኋላ ወደ ጌታ አሁን ወደ by the way ጳውሎስ ሊሄድ ከጌታ ጋር ምን ልል ነው እናፍቃለሁ ያለው?
እንደዛ ከሆነ እኮ እንደዛ ያ እንደውም ያ ፊልጵስዩስ ላይ፣ ፊልጵስዩስ ምዕራፍ 1 ላይ እንደዛ ብሏል ጳውሎስ።
ሊሄድ ከጌታ ጋር ምን፣ ቆይ ቆይ፣ ሊሄድ ከጌታ ጋር ምን ልል ልኖር ልኖር ቆይ ልኖር።
ሊሄድ ልኖር መሰለኝ፣ ልኖር እናፍቃለሁ ነው ያ።
ስለዛ ጳውሎስ ኑሮውን ይቀጥላል አይቀጥልም? እዛ ከጌታ ጋር
እንዴ ይቀጥላል እንጂ ወደ ጌታ ነው ይሄድ።
ይቀጥላል። በዛ ኑሮ ላይ ይሄ ነገር ይቋረጣል የሚለውን አሳይኝ።
የእኛን ጸሎት ግን ይሰማሉ የሚል ምክንያቱም ሐዋርያቶች ከእነሱ በፊት የሞቱ ነበሩ።
አይ no no no፣ ምልጃን ማቅረብ አንዴ ምልጃን ማቅረብ ላይ የለም።
እስጢፋኖስ ነበረ፣ ያዕቆብ ነበረ። ወደ እነሱ ግን አልጸለዩም።
በቃ ተይው፣ ተይው በቃ ተይው። እሱንማ በመንፈስ ቅዱስ እኮ አሳየሁሽ። ግዴታ እንደዛ ተብሎ መጻፍ አይጠበቅበትም። እኔ የጠየኩሽ በዚህኛው side እንደ እምነት ከያዛችሁ ጥቅስ ነው የለም። ስለዛ እኔ አሁን አሳይሻለሁ። ምንድነው ማሳይሽ? ሊያውቁ እንደሚችሉ ይህ በተደጋጋሚ የተጠቀሰ አንድ ጥቅስ አለ። ለምሳሌ ራእይ ላይ፣ okay፣ ራእይ
ራዕይ ምዕራፍ 6 ነው።
አዎ፣ ምን ነው አይቻልም?
አውጣልህ።
አይቻልም። ከራእይ 6 ውጭ ይሁን እ?
Okay አውጣ። እሺ። በነገራችን ላይ ራዕይ ለወደፊት የሚሆን ነው የተፈጸመ ነው አይደለም፣ እርግጠኛ አይደለንም።
ችግር የለም። ችግር ወደፊትም ይሁን ከዚህ በፊት የተፈጸመም ይሁን የትኛውም ብትዩ አልከራከርሽም።
ራዕይን
በሁሉም ያስማማኛል።
ትንቢት ነው፣ ወደፊት ትንቢት ወደፊት የሚሆነው ነገር ነው አይደል?
በሁሉም ወደፊትም ይሁን በሁሉም ያስማማኛል። ችግር የለውም። አንቺ ታሪኩን አያበላሽም።
ሲጀመር አምጣው ሲጀመር ጸሎት አይሰሙም እነሱ ራሳቸው እንደሚያውቁ ነው። Okay ያውቃሉ። ነፍስ ግልጽ ነው።
አንዴ አንዴ አንቺ እና አንብቦ መጀመሪያ አንቺ ሴትዮ።
Okay።
እሺ፣ ራእይ ምዕራፍ 6 ቁጥር ስንት ነው? አምስተኛው ማህተም ላይ እስቲ ቁጥር 9 ላይ እንዲህ ይላል።
9 9 9።
አምስተኛውንም ማህተም በፈታ ጊዜ ይላል ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየሁ። የሰዎችን ምን አየ?
አምስተኛው ማህተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክርነት የታረዱትን ሰዎች ነፍሶች ከመሠዊያው በታች አየሁ። ልቀጥለው።
የሰዎችን ምን አየ?
እነርሱም በታላቅ ድምፅ ሁሉ
አይ ቆይ፣ ኧረ ታይ ታይ፣ እኔ እያነበብኩ ችግር የለም እንዲህ ብለሽ አታስቢ።
አዎ ቀጥል።
እኔ አለሁልሽ። የሰዎችን ምን አየሁ አለ?
ነፍሶች።
ነፍሳት ወይም ነፍሶች፣ ችግር የለም። ነፍሳት ወይም ነፍሶች። እሺ፣ ነፍስን የታየው ስለዛ ከስጋ የተለየች ማለት ነው ነፍስ። እሺ፣ የሰዎችን ነፍሳት ከመሰዊያ በታች አየሁ። በታላቅ ድምፅም እየጮሁ፣ ልክ በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። ልክ በታላቅ ድምፅም እየጮሁ፣ አንደኛ ወደ እግዚአብሔር ይጮሃሉ አይጮሁም? አሁን ይጮሃሉ አይጮሁም ብቻ ነው ጥያቄ።
አይ ይላል እኮ ራእይ፣ ያው ዮሐንስ በራእይ እያየው ነው ያለው። እንደዛ ነው።
ነፍሳት ወደ እግዚአብሔር ይጮሃሉ። እሺ፣ ነፍሳት፣ የቅዱሳን ነፍሳት፣ ይህንን ታድሮስ ማላቲ ከዚህ በፊት እንዳልኳችሁ Church in Paradise ብለው ነው የሚጠሩት። Okay፣ በገነት ያለችው ቤተክርስቲያን ይሏታል። Church in Paradise። So ሩጫቸውን የጨረሱ ናቸው። እነዚህ ሩጫቸውን የጨረሱ የቅዱሳን ነፍሳት ናቸው እና እነሱ ይጮሃሉ። ወደ ጌታ የሚጮሁ ናቸው። ዝም ብሎ እንደዛ ፈዘው የሚቀመጡ አይደሉም። የሚጮሁ እና ሲጮሁ
ብሎ ጮሁ ፍረድ እኮ እያሉት እኮ ነው። ጌታ ፍረድ ነው እንጂ ስለ ምልጃ አለ። አሁን ለምሳሌ ፍረድልን ጌታ ሆይ እያሉት ነው እንጂ I think ይቅር በላቸው ራሱ እኮ አላሉም። ጌታ ኢየሱስ እስጢፋኖስ ራሱ ተወግሮ ሲሞት ምንድን ነው ያለው? የሚያደርጉትን አያውቁምና ይቅር በላቸው። እነዚህ ግን ጌታ ሆይ ፍረድ እያሉት ነው ያሉት።
አንቺ አንዴ
አኪ የተለየ ነገር አዎ፣ ቀጥልሽ።
ችግር የለም፣ ችግር ልመጣልሽ እኮ ነው ወደሱ። ምንም እንደው አትቸኩይ እንጂ አንቺ እሱ ላይ ልመጣልሽ ነው። አሁን ላሳይሽ የምፈልገውን ነገር ግን ላሳይሽ። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። በምድር ላይ እንዳልተበቀለ ያውቃሉ አያውቁም?
ጠይቀኛል። አኪ ይቅርታ፣ እዚህ ጋር እያወራሁ ከልጄ አናግረኸኛል።
በምድር ላይ ደማቸውን እንዳልተበቀለ፣ እግዚአብሔር እስከዛ ድረስ እንዳልተበቀለ፣ ይህን እስከሚጮህበት ሰዓት ድረስ እንዳልተበቀለ ያውቃሉ።
ዮሐንስ ነበር እያየ ያለው። በነገራችን ላይ ዮሐንስ ነው እንደዛ ብሎ የጻፈልን።
አዎ፣ ዮሐንስ ስለ እነዚህ ስለ ቅዱሳን ነፍሳት ሲጽፍልን እነዚህ ቅዱሳን ነፍሳት እንዲህ ብሎ ተናገሩ አለ። ምን ብለው ተናገሩ? በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ ነው የማትበቀል ወይም እስከ መቼ አትበቀልም አሉ። በምድር ላይ እንዳልተበቀለ ያውቃሉ አያውቁም? እነዚህ ነፍሳት፣ የቅዱሳን ነፍሳት።
እኮ እዚህ ጋር ዮሐንስ በራእይ አይቶ እየጻፈልን ያለው፣ እየነገረን ያለው ራእይ ነው። አሁን በዚህ ላይ ምንም እንዲህ እንዲህ ማለት አንችልም እኮ አኪ። ይህ እኮ ራእይ
ማለት ለምንድን ነው የማንችለው? ቆይ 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 ቆይ፣ ነፍሳቱ ምን ብለው ነው የጮሁት? እስከ መቼ ነው የማትበቀለው?
እስከ መቼ አትፈርድም?
አይደል ያሉት?
ያ ሰማዕት ሲሄዱ
እስከ መቼ አትበቀልም? እስከ መቼ አትፈርድም? እኮ እስከ መቼ አትበቀልም? እስከ መቼ አትፈርድም ብለው የጸለዩት እንዳልተበቀለ እንዳልፈረደባቸው አይተው ነው ወይስ አይደለም? ወይም አውቀው ነው አይደለም? ዝም ብሎ ሳያውቁ ነው? ይፈረድ አይፈረድ እንኳን ሳያውቁ ነው እስከ መቼ ነው የማትበቀለው የሚሉት? ማለት ተፈርዶም ሊሆን ይችላል፣ ተበቅሎም ሊሆን ይችላል። አያውቁትም። ዝም ብሎ ነው እንደዚሁ እየጮሁ ያሉት። በታላቅ ድምፅ እየጮሁ ነው የሚለው። በታላቅ ድምፅ እየጮሁ እንደዚህ ይላሉ አለ። ሰው አሁን እየጠየኩሽ ያለሁት እነዚህ ቅዱሳን ነፍሳት by the way ያንቺን እንግዲህ እምነትሽን ለማጽናት ስትይ ከእግዚአብሔር ቃል ጋር እየተደባደብሽ ከሆነ በአንቺ ማለት የመውጊያው ብረት በአንቺ ይብስብሻል ነው የሚለው መጽሐፍም፣ እና ይብስብሻል። ከእግዚአብሔር ቃል ጋር ግብግብ እንዳትፈጥሪ። At least መጽሐፉ የሚለውን ብታምኚ መልካም ይመስለኛል። እንግዲህ እኔ ይመስለኛል።
Okay፣ እሺ፣ የኔን ሀሳብ ልግለጽ አኪ። እዚህ ጋር ማህተም ይፈታል ወዲያው የሆነ ነገር እኮ ነው እዚህ ጋር።
ቆይ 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 ቆይ፣ at least መጀመሪያ የምጠይቅሽን መልሽና ከዛ ሀሳብሽን ግልጽ ታደርጊያለሽ።
እሺ።
እነዚህ የቅዱሳን ነፍሳት አውቀዋል አላወቁም ምድር ላይ እንዳልተበቀለ?
Okay፣ እዚህ ጋር 9 እንዳነበብነው አምስተኛው ማህተም ይፈታል። Okay፣ ስለዚህ
እሺ።
ወዲያው ነው ከሞቱ በኋላ፣ እንደሞቱ ወዲያው ጌታን እየጠየቁት ነው ያሉት አይደለ?
ወዲያው እንደሞቱ ወዲያው፣ እስቲ እንደሞቱ ወዲያው የሚል ጥቅስ፣ እንደሞቱ ወዲያው የሚል ጥቅስ።
የሆነ ወደ ከአውዱ ነው ይሄ ከአውዱ አምስተኛ ማህተም ይፈታል። አንደበት በተፈታ ጊዜ እግዚአብሔር ቃል እግዚአብሔርና ቃል
ስለ እግዚአብሔር ቃል፣ ስለ እግዚአብሔር ቃል እና
Okay፣ እዚህ አዲስ ስለሆነ ይቅርታሽ፣ ስለ እግዚአብሔር ቃልና
ትንሽ ራቅ ብታደርጊ
ስለሚል መሀል ላይ ነው የሚያስገቡት። እዚህ ጋር አለ እኮ ስለሚል ስለጠበቁት ምስክርነት የታረዱት ሰዎችን ነፍሶች ከመሰዊያ በታች አየው። Okay፣ ስለዚህ ወዲያው ነው ሰማዕት ሆነው የሄዱት።
ወዲያው የሚል የት አለ እዚህ ጋር?
ተገድለው ነው፣ ተገድለው አምስተኛ ማህተም ተፈታ ተፈታ እኮ አምስተኛ
እና ሰባት ማህተቦች ይፈታሉ እና የመጀመሪያው ማህተብ ተፈታ፣ ሁለተኛው፣ እና አምስተኛው ማህተብ ሲፈታ ምን እናያየው? ሲያይ ስለ እግዚአብሔር ቃልና ስለጠበቁት ምስክርነት የታረዱትን የሰዎችን ነፍሳት አየ እና እነዛ ነፍሳት ደግሞ ሲጮሁ ይመለከታል እና ወዲያው እንደታረዱ እዛው አየር ላይ ነው እንደው እንደታረዱ ደግሞ መጮህ ጀመሩ አይልም።
ይህን ያየ
ወዲያው የሚል የለም። ወዲያው የሚለውን ጥቅሱን ስጭኝ ቃሉ ለምን ትጨምሪያለሽ?
Okay፣ ወዲያው የሚል ጥቅስ የለም። አሁን እዚህ ጋር የተለያየ እንትን ስላለ የራእይን
ቆይ ቆይ ቆይ፣ እንደውም አንዴ እንዲህ ይላል፣ ይኸውልሽ እንዲህ ይላል። እንደውም እኔ ራእይ መጽሐፍ ላይ ስለሆነ ቃል እየጨመርሽ ያለሽው ምን ይላል? የራእይ መጽሐፍ ላይ ምን ይላል መሰለሽ? አንዴ አንዴ እንዲህ ይላል ቁጥር 18 ላይ፣ በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ፣ ማንም በዚህ ላይ አንዳች ቢጨምር፣ ይኸው ስሚ፣ ማንም በዚህ ላይ አንዳች ቢጨምር፣ በዚህ መጽሐፍ በራእይ መጽሐፍ ላይ ማለት አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል ይላል። ከዚህ መቅሰፍት ለመዳን ብለሽ ቃል መጨመርሽን ብታቆሚ አይሻልም ቆንጂት?
አይ እኔ አልጨመርኩም እኮ አኬ፣ ማን
ወዲያው አልሽ፣ ወዲያው የሚል ለምን ትጨምሪያለሽ?
እኔ የተጻፈውን ብቻ ነው ያነበብኩት። እንደውም እየጨመርክ ያለው አንተ ነህ ባልተጻፈ ነገር።
ወዲያው አይልም። አይዞሽ፣ አሁን መቅሰፍቱ የመጨመረብሻል ስልሽ እንደውም አንተ ነህ ማለት ወዲያው የሚለው ጥቅስ አሳይኝ እስኪ።
ነው። ችግር የለውም። እኮ ከአውዱ ነው ባባ አምስተኛ ማለት ተፈታ። ከዛ በኋላ እዛው ላይ ተያይዘ
ወዲያው የሚለውን ጥቅስ አሳይኝ።
ግን የሆነ ድምፅ የሚያስተጋባል አንተ ጋር ነው። Okay፣ ድምፅ የሆነ የሚያስተጋባ።
አንዴ mute አድርጊዋ።
እኔ ነኝ እኮ እያወራ ያለሁት።
Okay ነው። እሺ፣ ወዲያው የሚለውን ጥቅስ እስኪ ያሳይኝ።
እሺ፣ እያልኩ ያለሁት ከአውዱ ተነስቼ ማህተሙ ተፈታ። ከዛ በኋላ ቁጥር 10 ላይ እነርሱም በታላቅ ድምፅ ሁሉን የምትገዛ ቅዱስና እውነተኛ ጌታ ሆይ እስከ መቼ አትፈርድም? እስከ መቼስ ደማችንን በምድር በሚኖሩት ላይ አትበቀልም አሉት። በቀል ነው የጠየቁት። Okay።
ቆይ።
ስለዚህ ተገድለው ነው የሄዱት እነዚህ ነፍሶች።
ወዲያው ያልሽው፣ ቆይ፣ ወዲያው ያልሽው አምስተኛው ማህተም ሲፈታ ወዲያው ሰማ ነው፣ ድምፁን ሰማ ነው የእነሱ እንደዛ ሲሉ፣ እንደዛ ከሆነ ችግር
ይሄ ነገር አምስተኛ ማህተም ይሄ ማለት የሆነ ጊዜ አለው ነው። ይሄ ለምሳሌ እነዚህ ሰዎች ሲሞቱ limit አለው።
የሞታቸውን አይደለም፣ የሞታቸውን አይደለም፣ መቼ ሞቱ የሚለውን አይናገርም። በቃ አሁን የዚህን ያህል ጠይቄሽ ካልመለሽ በቃ መቼ እንደሞቱ ይናገራል።
ወደፊት ነው።
መቼ እንደሞቱ የሞቻቸውን ቀን ይናገራል። አንቺ
የሞቱት አምስተኛ ማህተም በተፈታ ጊዜ ነው የተገደሉት ማለት እየተገደሉ ይኸው አምስተኛ ማህተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለ ይላል።
የሞቱት እስቲ ይላል እስቲ አይልም። አንዴ አንዴ
አንብቦ አኬሽ አንተ አንብብ። እኔ እንትን ቃል
እንዲህ ነው የሚለው። አንቺ በጣም ባይዜ ባለማወቅ የራእይ መጽሐፍ ላይ እየጨመርሽ ነው። በዚህ መጽሐፍ የተጻፉ መቅሰፍቶች ሁሉ ይጨመርበታል ነው ያለው። እንግዲህ ቻይ ስቀልድ ነው። Anyways፣ አምስተኛውን ማህተም በተፈታ እሺ፣ በፈታ ጊዜ፣ አምስተኛውንም ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎችን ነፍሳት ከመሠዊያው በታች አየሁኝ። አሁን ያየበትን ሰዓት ነው። አሁን እሱን ከሆነ አየሁኝ እና ሲጮሁ ሰማሁኝ የሚለውን ከሆነ okay ችግር የለም። ግን የታረዱት መቼ ነው የሚለውን አይናገርም። አለቀ። Okay፣ መቼ የታረዱ አይናገርም።
መቼ እንደሆነ ይናገራሉ እንጂ ማህተም ሲፈታ ነው እኮ የታረዱት። ለምሳሌ አሁን እኔ ምልህን መሆን አለ።
ያንን የታረዱት ያንን የታረዱት የሚል አሳይ።
ለምሳሌ የራእይን ፍቺ የፈታ ባነብልህ አሁን አኬ ቆይ ልንገርህ እሺ
ያኔ ነው የታረዱት፣ ያኔ ነው የታረዱት፣ ያኔ ነው የታረዱት። እሺ፣ አዲሱ መደበኛ ትርጉም እስቲ አዲሱ መደበኛ ትርጉም ማብራሪያሽን አውጥቼ እንየው እስቲ። እሱ ራሱ እንደዚህ በዚህ ደረጃ አይቀልድም፣ እርግጠኛ ሆኜ እኔ አሁን አዲስ መደበኛ ትርጉም አልቀበልም፣ ግን በዚህ ደረጃ እሱ ራሱ አይቀልድም ብዬ እስቲ
Okay አውጣው። አይ እኔ ራእይ የተፈታበት መጽሐፍ አለ ለምሳሌ፣ ግን አንተ ስለማትቀበለው ነው አንተን የምትቀበለው ነው እያልክ ያለሁት። እኔ አሁን ለምሳሌ ለወደፊት የሚሆነውን ብዬ ነው የማምነው ይሄንን።
ችግር የለም። አንብቢ አንብቢ፣ ቪዲዮን አብሪና አሳይኝ።
ውይ አሁን ጊዜ በጣም ልጆች እየተነሱ ነው።
ችግር የለም ችግር የለም
ጊዜ
አሳይኝ፣ ችግር የለም። ማለት አልቀበለውም ምንም ለምን ግን ቢያንስ ግን እንደዚህ አይነት ስህተት እነሱ ራሱ ይናገራሉ ብዬ አላስብም። እዛው አየር ላይ ነው የተገደሉት፣ ልክ እንደዛ ሲያይ ተገደሉ የሚል እንደዚህ አይነት ስህተት ይሰራሉ ብዬ አላስብም። ግን እስቲ ያሳይን እስቲ ያንቺን የፕሮቴስታንቱን ራሱ።
አውጣው ያንተ አዲሱ ትርጉም እኔ እፈልጋለሁ እዚህ ጋር ትርጉሙን።
ልፈልግልሽ አንዴ ቆይ እሺ፣ የራስሽ የሆነው እንግዲህ አዲሱ መደበኛ ትርጉም የሚናገረው ነገር ካለ let us check it። አይ ሀኒቹ፣ አይ ሀኒቹ ታስለፊኛለሽ።
የሆነ ቦታ ደርሼ ስመጣ still አላችሁ ሰውየው።
እንዴ አንተ ከሰለቸንማ አትወርድ። ምንድነው የምታስጨንቀን? ጭራሽ live ገብተህ የሆነ ቦታ ደርሼ ስመጣ ትላለህ ወይ?
ስማማ ስማ
ወይ?
አኪ በዛው እንደው እዚህ ራእይ 5 ላይ ያለውም ሀሳብ አለ አይደለ?
መልአኩ
ሰማው የሚለውን ፍጥረት ሁሉ ምስጋና ሲያቀርብ ሰማው የሚለውን ሀሳብ።
በሰማይ በምድር ውስጥ ያለው ሳይቀር።
Yeah፣ እሱንም ሀሳብ maybe ብታነሳው።
እሺ አነሳላታለሁ። ይህችን አንዴ ላሳያት ነው። ሲያስቅ search ላድርገው እስኪ።
እንትን ውስጥ history ውስጥ።
ለምሳሌ እዚህ ጋር እኔ ጋር ያለ መጽሐፍ ላንብብልህ search እስክታደርግ ድረስ ማለት ነው። የእኛ መጽሐፍ ነው፣ የወንጌል አማኝ ፓስተር የጻፈው መጽሐፍ ነው። Okay፣ ለዛ ነው እንትን ያልኩ። ለምሳሌ ምን ይላል እዚህ ጋር? Okay፣ የቁጣ ቀን ወይም አሁን በ7 ዓመት ከፍሎ የሚያብራሩትን ነው። አንተ ስለማትቀበለው ነው ወይስ ልንገርህ? ወደፊት የሚሆን ነው።
አይ እስቲ ምን አለ እስቲ አሁን ይሄን ወዲያው ታረዱ ይላል። እዛው ወዲያው የታረዱ ናቸው ይላል እ
አነብልሃለሁ። Okay፣ አንዴ ጠብቀኝ። አንዴ።
ተይው አይደለም፣ ቆይ ወዲያው እዛው የታረዱ ናቸው የሚለውን ይናገራሉ ነው ያልኩሽ። እሺ በቃ እንግዲህ እንትን በይ። ኦ አገኘሁት መሰለኝ ይሄኛውን። እሺ ያው አዲሱ መደበኛ ትርጉምን አወጣው። ወዲያው የሞቱ የሚል የለም እዚህ። ላሳይሽ፣ ቪዲዮ ላይ ላሳይሽ።
ችግር ነው፣ አንብብልኝ። እኔም እዚህ ጋር እሺ።
እስቲ አንዴ ይኸው እሺ፣ ራእይ ምዕራፍ 6 ከመሰዊያው በታች ይላል። ይኸው እሱን ያብራራል። በብሉይ ኪዳን ስርዓት አምልኮ መሰረት የታረደውን እንስሳ ደም
አይሰማም። Okay፣ አይሰማም። ድምፁ ታች ነው። አትሰማም።
ይኸው God ይታይሻል አይደለ? ራእይ 6:9።
እሺ አንብቡ።
ራእይ 6:9 ከመሰዊያው በታች የሚለውን ያነሳና በብሉይ ኪዳን ስርዓት አምልኮ መሰረት የታረደው እንስሳ ደም በመሰዊያው ግርጌ እንዲፈስ ይደረግ ነበረ ብሎ ያስቀምጣል። 6:10ንም ልክ እንደዚሁ ያስቀምጣል።
ከብሉይ ኪዳን ጋር እንትን ብሎት፣ ኧረ ይሄንን እኔ አልቀበልም። ያለ መቀበል መብቴ ይጠበቅልኝ።
እሺ እንግዲህ እንዴ
ያው ማብራሪያ ስለሆነ ማብራሪያ እኮ ችግር የለውም።
ቆይ ቆይ ቆይ
ያው commentary ስለሆነ የግድ መቀበል የለብንም።
እንዴት ቆይ እንዴት coin አንተ ጋር መጣ ጋዲ? ይቻላል እንዴ ነገር ሌላ ሰው እንዲደረግ አንተ ጋር ሁለት እያየሁኝ እኮ ነው።
ምኑ አኬ? ምን ሁለት ምን? ኧረ ላሽ gift።
እንዴ ምንድን ነው አማት
ከላይ ነው መሰለኝ ሀኒቾን ሰይፋት የሚል ምልክትም እየመሰለኝ ነው። እኔ እንደው
እንዴት እንደመጣ አላውቅም አንተ ጋር። እሺ anyways እንግዲህ አሁን ሀኒቾ ምንድነው እዚሁ አዲስ መደበኛ ትርጉም ላይም የለም። ስለዛ በሌለ ነገር እንዲህ ነው ብለሽ ባትከራከሪ መልካም ነው። ሰዓታችንንም ደግሞ ላለመያዝ okay follow ነው አሉ። Okay እሺ መልካም ዲያግ ዲያግ ምንድን ነው ብያለሁ። እሺ አንዴ እና በቂ ነው ብዬ አስባለሁ። ለማንኛውም እኔ ሀሳቡን እዚህ ጋር ያለውን ሀሳብ ግን ትንሽ ነገር ልበላችሁ። ቆይ አንዴ እንዴ ይላል።
ከአኬ ከመውረድ በፊት ግን ከማስወረዳችን በፊት Okay ቀጥል።
ቆይ አንዴ ኧረ አንዴ ቆይ ላወራ አንዴ ቆይ አንዴ። አራተኛውን ማኅተም በፈታ ጊዜ የአራተኛውን እንስሳ ድምፅ፣ oh sorry፣ አምስተኛውን ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን ሰዎች ነፍሳት ከመሠዊያ በታች አየሁ። በቃ ከመሠዊያ በታች አየው ማን ነው? የታረዱትን የሰዎችን ነፍሳትን አየሁኝ ነው ያለው። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። በዚህ ልክ ይህን ጥቅስ ራእይ 6 ነው ብለሽ መጀመሪያ ስትነሺ እነሱማ ያውቃሉ ብለሽ ነበር። በዚህ በጣም የሚገርመው የሚያስገርመን እሱ ነው። ለእግዚአብሔር ቃል አትታመኑም ፕሮቴስታንቶች።
ሁሉ ያልኩህ ያው ይኸው ያውቃሉ ብላችሁ ስለምትነግሩኝ አዲስ እኮ አይደለሁም አኬ።
ያውቃሉ ብለሽ
ይህንን በሰማይ ያለፉት ያውቃሉ ለማለት ነው።
እነሱማ ያውቃሉ ብለሽ ነበር። ቆይ አንዴ አሁን ወደዚህ መጥቼ መጠየቅ ሲጀምር ደግሞ አያውቁም ብለሽ መጣሽ። ችግር የለም። Anyways ምንድን ነው አንደኛ ያውቃሉ። ይኸው እነዚህ ሰዎች ምድር ላይ እየተከሰተ ያለውን ነገር አውቀዋል።
በምን መልኩ አወቁ አናውቅም።
ምድር ላይ ያለው ሳይሆን no, no, no፣ ነፍሳቶች ይናገራሉ ለማለት ነው እንጂ ምድር ላይ የሚከናወን ነገር አያውቁም። አሁንም ደግምልሃለሁ፣ አያውቁም።
እንዴት አወቁ እነዚህ? ኦ ሰየፍካት።
አኪ ይበቃታል። በጣም ዛሬ ከመጠን በላይ 2000 ምናምን ሰው ደቅ አድርገን ሀሳቡን ግን ቀጥለው አንተ።
እና so በምድር ላይ የሚፈጠረውን ነገር ያውቃሉና ያንን ተናገሩ ነው። እስከ መቼ ነው ማትበቀለው ብለው የተናገሩት በምድር ላይ ምን እየተፈጠረ እንዳለ ስለሚያውቁ ነው። ማለት በቀል እስከዛ ሰዓት ድረስ እንዳልሆነ ስለሚያውቁ። ይሄ ምልጃ እኮ አይደለም ምናምን ሊሉ ይችላሉ። አሁን ምልጃ ነው እያልን አይደለም። አሁን ለጊዜው አሁን እየነገርኳቸው ያሉት የትኛው ነው፣ ግን at least እንደሚያውቁ okay። በምን መንገድ አናውቅም፣ አንተነትንም፣ እኛ ተንታኞች አይደለንም። ይሄ scholasticism የሚባል ነገር አለ። የሆነ ነገር ሲመጣ በቃ እሱን ለማብራራት መጋጋጥ አያስፈልገንም። እግዚአብሔር ይገልጥላችኋል። Okay፣ በምን መልኩ በዛ ነው በዚህ ነው ምናምን የሚል ነገር ውስጥ ሳንገባ በቃ ይኸው አውቀዋል። Okay፣ አውቀዋል። ምልጃ ነው አይደለም? ይሄ ምልጃ ነው፣ ግን ሁለት አይነት ምልጃ አለ። Against የሆነና in favor of others የሆነ ማለት ነው። ስለሆነ ሰው የሆነ ሰውን ወግናችሁ ስለሆነ ሰው ስትጸልዩ እና okay እና ደግሞ against ሆናችሁ ስትጸልዩ ምልጃ ኤንቶካኖ አይደለ? በግሪኩ ኤንቶካኖ የሚለው ላይ ለምሳሌ ሮሜ ላይ አለ አይደለ? ሮሜ 8:34 ላይ ስለኛም የሚማልደው የሚለው ኤንቶካኖ የሚለው ላይ against ሆኖም ሊመጣ ይችላል። ራሱ ኤንቶካኖ against ሆኖ ደግሞ ሊመጣ ይችላል። ለምሳሌ እዛው ሮሜ ምዕራፍ 11 ላይ እንዳለው ማለት ነው። የቱ ጋር? ሮሜ ምዕራፍ 11 ቁጥር 2 ላይ ማለት ነው። ሮሜ ቆይ፣ ምዕራፍ 11 ቁጥር 2። እሺ፣ እግዚአብሔር አስቀድሞ ያወቃቸውን እሺ ሕዝብ አልጣላቸውም። መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን ይላል። ያው እንዴት እንደሚከስ የተባለው እንዴት እንደሚከስ ሲል ኢንቶካኖ የሚለውን ምልጃ የሚለውን ሀሳብ ይወስድና ግን against አድርጎ ነው የሚያስቀምጠው ነው። Okay፣ ስለዛ ምልጃ አለ፣ ግን against ሊሆን ይችላል በእነርሱ ላይ። አሁን እዚህ ላይ በእነርሱ ላይ ነው ከሰሱ ነው። ምንድነው ፍርድን አምጣ ብለው ነው የተናገሩት ነው። ስለዛ against የሆነ ጸሎት ነው፣ ምልጃ ነው። Okay፣ ስለ against የሆነ ጸሎት ምልጃን ያቀርባሉ፣ ግን in favor of us ግን አይጸልዩም ማለት ግን ይሄ ኬት አመጣው ሲጀመር? ኬትም አላመጣውም። አየህ፣ ኬትም አላመጣውም። So ምንድነው ጽንሰ ሀሳቡ guys? እምነታቸው ከሆነ እምነታቸውን ከመጽሐፍ ቅዱስ ያሳዩ የለም። መላእክት ይማልዳሉ አይማልዱም ይሉናል። እሺ፣ አይማልዱም የሚል ጥቅስ አለ? አይማልዱም የሚል እምነት ሆኖ ከያዝከው ሉተራኖች ይማልዳሉ ይላሉ። Okay፣ እኛ ወደ እነሱ አንተ ባንልም እነሱ ግን ይማልዳሉ ይላሉ። አንተ አይ አይማልዱም ካልክና ይህን በእምነት ደረጃ ከያዝከው ከመጽሐፍ ቅዱስ ጥቅስ አለ? ጥቅስ አለኝ የሚል አለ? የለም። በእምነት ደረጃ ከያዝከው። ስለዛ የፕሮቴስታንቶች እምነት የተመሰረተው በመጽሐፍ ቅዱስ ላይ ሳይሆን በእነርሱ perception፣ በእነርሱ ሀሳብ፣ በእነርሱ ግምት ላይ ነው። Okay፣ ግምት ላይ ነው እንጂ መጽሐፍ ቅዱስ ላይ አይማልዱም የሚል የለም። በእምነት ደረጃ እንደዚህ አይነት ነገር መያዛችን መጽሐፍ ቅዱስ ላይ የሌለን ነገር እኛ በእምነት ደረጃ አንይዝም። ስለዚህ ሊሆንም ላይሆንም እንችላለን፣ ሊሆንም ላይሆንም ይችላል እንላለን። At least ግን መላእክት እንደሚማልዱ ይናገራል መጽሐፍ። ለምሳሌ ጸሎትን ሲያሳርጉ okay፣ ጸሎት ትሰማለህ ብለው ሲናገሩ ጸሎቱን ያውቁታል ማለት ነው። እና እሱ ከዛ አንጻር ልንመለከተው ይገባል። ያ በቂ ነው ይመስለኛል። ሰዓቱን ቆሰው አደ አንትሻለች። በስተመጨረሻ እሺ ሰብሰብ ብለን ቻው እንባባል ትላለህ።
እኛ ስንመጣ ቻው የምትለን ነገርስ ቃለ ሕይወት ያሰማልን ወንድሜ። መምህር ያሰማልን።
አሜን። እ?
ያው ከተላኩት ውስጥ አንዱ ስለሆንክ ነው መምህር እያለ ያለው።
መምህሩ እንዲህ አለኝ።
ጆሮ ነው። ኧረ እኔ አላልኩም፣ እኔ አላልኩም፣ መምህር ብቻ ነው ያልኩት።
አለኝ እኮ አንተ የተመታ ዮኒን አልሰማው እንዴ mood ሲይዝ እኔ እኮ ማለት እንግዲህ ሲያቀብጠኝ ልካኛለች ምናምን የሚለው anyways እርሱት። እና እንደዛ ብዬ ስናገር እኔ እኮ ካልተላኩስ እንዴት ይሰብካሉ እያለ አስሬ ሲናገር እኮ መጠርጠር ነበረብኛል። እና mood ያዘ ዮኒ ይመቸው። አቡኮ።
ቤተክርስቲያን የላከችው ሞት አይፈራም ነው ጉዳዩ አይደል?
የት ናችሁ?
አለን ይመስገን አምላክ። እደና ሴት የላከችው ሞት አይፈራም ሳይሆን ቤተክርስቲያን የላከችው ይመችህ። አንተ ይሄ ከባድ የሆነ ነገር። ኧረ ይሄማ የምር credit ሊሰጥ ይገባል። ይህ ንግግር ያንተ ነው።
ቤተ ክርስቲያን የላከችው ሞት አይፈራም።
ሞት አይፈራም።
አቡዬ ሰላም መጣ።
እግዚአብሔር ይመስገን። አሁን ገባው።
ይኸው ከመግባት ፕሮቴስታንት አስገባው።
አሜን። መንገዱላ ሰላም።
ቀልድ ደስ ይላል። ከላይ ጋዲ ካጠገብ ቁጭ ያለው ለምንድን ነው?
በረከት ይዞ መጣ እኮ ለዛ።
እሺ አንዳችሁ አያሳስብም።
ሰላም ናችሁ?
እግዚአብሔር ይመስገን። አንተ ሻሪፍ ነህ፣ ሰላም ነበር።
አይ መልካም፣ እንኳን ሰላም ገባ።
እሺ
ሰላም አኬ።
በመግቢያ ሰዓት ምንድን ነው ግን ግር ብላችሁ የምትመጡት ፕሮቴስታንት ወንድሞች እህቶች?
አኬ እንደ
አይ እሺ አንደኛ ጥቅስ ብቻ ተናገርና ይኸው እኛ እናነባለን።
ጥቅስ ቁጥር 1። ጥቅስ ቁጥር 1።
ስንት ስንት?
እሺ፣ ዕብራውያን መጽሐፍ ምዕራፍ 12። ቆይ ሙሉን ሳታስጨርሰኝ አታቋርጠኝ please አኬ።
አይ no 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 no፣ ጥቅሱን እናነበውና ከዛ በኋላ ነው፣ የአንተን ሀሳብ አይደለም የፈለግነው፣ ጥቅስ ነው። የእግዚአብሔር አንዴ ቆይ አንዴ አንዴ ወንድሜ አሁን እኮ የለም ቆይ አንዴ፣ የለም እኮ ብለህናል፣ ባይስ የለም እኮ ብለህናል።
አይ እኮ ሁለት ጥቅስ አንብቤ ነዋ። ሁለት ጥቅስ አንብቤ ስለሆነ እንትን የምለው። እሺ ዕብራውያን ምዕራፍ 12።
ደግሞ አሁን ደግሞ አለም ካልከንም ደግሞ እናነበውና ካነበብነው በኋላ ሁላችንም ከዛ በኋላ የተወሰነ ነገር እናወራለን። አሁን ግን የጠየቅነው ጥቅስ ነው እንጂ ያንተን ሀሳብ አይደለም። ያንተን ሀሳብ አሁን አንፈልገውም።
እሺ ሀሳብ አይደለም፣ ሁለት ጥቅስ እሰጥሃለሁ። አንተ ከዛ ሁለት ጥቅስ ተነስተህ ይማልዳሉ ትለኛለህ።
አንድ ጥቅስ ብቻ። አይ no no፣ ይማልዳሉ እያልኩኝ አይደለም። አሁን አይማልዱም የሚለውን እየጠየቅኩ ነው። ይማልዳሉ የሚለውንማ እሱንማ እንማማራለን።
እኮ ላሳይህ ነው እኮ አሁን ይኸውልህ ጥቅስ ቅድም ጥቅስ አምጪ ስትላት የነበረው አይማልዱም የሚለውን እኮ አይደለም አይደል?
ጥቅስ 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 ጥቅስ
እሱ መጀመሪያ ነው ያልከኝ አይደለ?
ነው ነው ነው፣ አይማልዱም የሚለውን ነው ጥቅስ ያልኳት።
እያልን የነበረው አክዬ አስጨርሰኛ።
አይማልዱም የሚለውን ጥቅስ።
እሺ አክዬ የሰማሁህ አይደል? እኔን አስጨርሰኛ።
እሺ ቀጥል።
ይኸውልህ ስለ መጸለይ ነው ቅድም ስታወሩ የገባሁት፣ እኔ ስለ ምልጃው ጋር አልገባሁም። ስለ መጸለይ ስትገቡ ለቅዱሳን መጸለይ የለብንም የሚለውን ከመንፈስ ቅዱስ ጋር አያይዘህ ለመንፈስ ቅዱስ ጸልዩ የሚል የለም። ስለዚህ የምትጸልይ ከሆነ ለመንፈስ ቅዱስ እኛም ለቅዱሳን መጸለይ እንችላለን የሚል ሙግት ስታነሳ ነው ጥቅስ አለኝ አሳይሃለሁ ያልኩት። So እሱን እንዳሳይ ለምን አይፈቅድልኝም?
ቆይ ቆይ አለ እሺ፣ እሱ ላይ ነው እንጂ okay። አይማልዱም የሚልስ ጥቅስ አለ?
አዎ፣ እሱ የለም የለም ብያለሁ እኮ እሱን መጀመሪያ።
እሺ የለም። አይማልዱም የሚል እምነት ግን አለ?
ከምን እንዳነሳው እነግርሃለሁ። ከጥቅስ ነው እሱም ግን አለ።
ቆይ አይማልዱም የሚል እምነት አለ? በእምነት ደረጃ ነው። ቆይ አንዴ፣ ፕሮቴስታንት ሆኖ ይኸውልህ፣ ፕሮቴስታንት ሁለት አይነት ነው ያለው እዚህ ጉዳይ ላይ። አንዳንዱ ፕሮቴስታንት ይማልዳሉ ይላል። ለምሳሌ ሉትራን የአውግስበርግ Confession Apology ላይ አንስቼ ማሳየት ይችላሉ። አዎ ይማልዳሉ ብለው ያምናሉ፣ ይቀበላሉ።
አለው
አሁን እንደ አንተ አይነቶቹ ደግሞ ፕሮቴስታንቶች ደግሞ አይ አይማልዱም ያልክ እና እምነትህ ከሆነ፣ አሁን አይማልዱም ስትል በእምነት ደረጃ ከሆነ ያዝከው ጥቅስ አሳየኝ ነው። ስለዛ ጥቅስ የለህም። በሌላ ግን እምነት ስለዚህ አንዴ ቆይ ቆይ አንዴ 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 አይ no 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 ቆይ አንዴ እሺ እምነቴ ነው ለምን አልከኝ?
እሺ እዚህ ጋር አሁን የሰራኸውን logical fallacy ልንገርህ። Negation እምነት አይደለም። Negation እምነት አይደለም። አይማልዱም የሚባል እምነት የለም። Negative ይሄ Negation Negation እምነቴ አይማልዱም የሚባል negation እኮ እንደ እምነት positive ነገር ተደርጎ አይቀመጥም።
እምነቴ ነው ለምን አልከኝ? እምነቴ ነው ለምን አልከኝ? ቆይ አንድ አንድ ለምንድን ነው ቆይ ቆይ ቆይ፣ ግዴታ positive የሆኑ ነገሮች ብቻ ናቸው እምነት እያልክ ነው?
አሁን ይሄ በራሱ fallacy እኮ ነው።
እስቲ ጥቅስ አምጣ ለእሱም ልልህ ነው በእውነት።
የእኔም positive ነገር እምነት ልንገርህ፣ ኢየሱስ ይማልዳል positive እምነቴ ነው፣ ለእሱ ጥቅስ አለኝ።
ምክንያቱም ቆይ ቆይ አንዴ ቆይ ቆይ አንዴ ቆይ አንዴ
ቅዱሳን አይማልዱም ትላለህ ወይ? አዎ። ለምን? ስላልተጻፈ። በቃ።
አይ ወዳጅ አንዴ
ወይ
Negative በሆነ መልኩ ማለት statement ኡ ማለት ነው ተጽፎ እምነት የሆነ ነገር የለም ካልከኝ እኔ አንስቼ አሁኑ ነው ማሳየህ። አሁን እያወራሁ ራሱ አእምሮ ውስጥ ብዙ ቆይ አንዴ አእምሮ ውስጥ ብዙ ነው የመጡልህ።
ያልሆነ ነገርም አለ። አይ ሳይጻፍ ያልሆነ ነገርም አለ።
Wow.
አሁን ለምን የጸሎቱን አናወራም? ለምን ትሸሸዋለህ?
ወዳጄ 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 አታውርደው በጌታ ቆይ no ጋዲ አታውርደው። አንዴ ይምጣ። ቆይ አሁን ተንደርድሮ ጥቅስ እንዳለው ሰው አይደል የገባው? እስቲ እንየው። Okay እንየው እና ግባ።
ስትሰማሙ እኮ ነው የምናየው። አኬ ምንድን ነው እንደዚህ የተጫጫው? ምንድን ነው የምናየው?
እሺ።
ምንም እኮ አኬ ከቀደሙ እየጠየቀው ማስረጃ የማያቀርብም ሌላ ነገር ነው የሚያወራው። ጀለስ ሲጀመር ያው ዜድ አለ፣ ዜድ እናወራው።
እሺ ዜድ ሰላም ላንተ ይሁን።
እንዴት ናችሁ? አኬ ሰላም ናችሁ?
ይመስገን አምላክ። እንዴት ነህ?
አለሁ አለሁ፣ ሁሉ አማን።
እግዚአብሔር ይመስገን አለን።
አለሁ አለሁ። እሺ።
እሺ ምን እያወራን ነው እንግዲህ አሁን ቅዱሳን ይማልዳሉ የሚለው አይማልዱም የሚለው እምነታችሁ ነው ወይ ለእናንተ? አይማልዱም የሚለው
አዎ ይማልዳሉ ተብሎ የተጻፈ ስለሌለ አይማልዱም የሚለውን ያው ይማልዳሉ የሚል ስላላገኘን አይማልዱም ብለን ነው የምናስበው። That's it። ምንም ከዚህ ውጭ
የምናስበው ነው ወይስ እምነታችሁ ነው? አይማልድም የሚል እምነት አላችሁ የላችሁም?
ምን ማለት ነው? አይማልዱም በእምነት ማለት ምን ማለት ነው? ራሱ አክዬ
እምነት በእምነታችሁ ውስጥ ለምሳሌ በእምነታችሁ ውስጥ ከምታምኑት እምነት
እኮ ነገርኩህ እኮ በቃ አይማልዱም ማለት ይማልዳሉ ብለን ስለማናስብ መጽሐፍ ቅዱስ ይማልዳል የሚለን አካል ስላለ ያንን አካል እንደሚማልድ አስበን ስለምንሄድ other side ያለውን reject እናደርጋለን ማለት ነው በአጭር ቃል።
ስለዛ አይማልዱም የሚለውን ትቀበላላችሁ ማለት ነው እንደ እምነት።
Yeah, reject እናደርጋለን። በቃ ምንም አይልም ይማልዳል የሚል ስለሌለ።
አይ ዜዱ እሺ፣ እምነታችሁን አይደለም ነው፣ እምነት ነው አይደለም። አሁን የፕሮቴስታንቱ ሳይሆን ያንተን ብቻ ልጠይቅህ፣ ሌሎቹ እምነታችን ነው ሲሉን ስለነበረ እሺ፣ አይማልዱም የሚለው እምነት ነው አይደለም?
አዎ፣ አሁን እኮ ምን መሰለህ አክዬ፣
አይማልዱም ከኢየሱስ ውጪ ያሉት ሌሎች አይማልዱም የሚለው እምነት ነው።
አይ መጽሐፉ ይማልዳል የሚል ካለ አሳየኝና አብረን ይማልዳል እንበልና እንለፋ።
ስለሱ እኔማ ስጠይቅ እኮ እኔማ መልሳለሁ እኮ።
እሱን ነው ማለት ነው።
እኔ ስጠየቅ ይኸውልህ እኔ የኔን እመልስልሃለሁ እዚሁ ጋር የትም ሳትሄድ።
በሌለ ባልተጻፈ ነገር ላይ እንዴት doctrine ትሰራለህ?
ቆይ አንዴ ዜድ ዜድ እኔ እመልሳለሁ ብያለሁ። እኔ እመልሳለሁ።
እኮ ባልተጻፈ ነገር ላይ doctrine አንሰራም። ከመጽሐፉ ይማልዳሉ ብሎ ስላልጻፈልን አይማልዱም ብለን እናስባለን፣ እናምናለን።
አይማልዱምስ ብሎ ጽፏል።
ግን መጽሐፉ ግን ይማልዳል ብሎ ያለውን እንቀበላለን ማለት ነው።
ቆይ አንዴ ቆይ አንዴ ዜድ አይሰማም። ብቻህን አታወራ እንጂ እኔ እያወራሁኝ ምን ሆነ ነው ዜድ? በስመ አብ እንደዚህ አይወራም እኮ። ሁለት ሰው እኩል ካወራ የተሰማማን ነው መሆን ያለበት።
No፣ አይ ስለጠየቀኝ ነው የመለስኩት እኔ። I think ድምፄ ኃይለኛ ነው መሰለኝ። እሺ ቀጥል።
እሺ የምጠይቅህን ብቻ ነው መመለስ ያለብን አንዴ እንድንግባባ ማለት ነው። ከዛን ሀሳብን በደንብ ደግሞ እየገለጽክ ትሄዳለህ። ቅዱሳን አይማልዱም የሚለውን እንደ አቋም ትይዛላችሁ?
የምናወራው ስለ ሞቱ ሰዎች ነው አይደል? መቼም በዚህ
አዎ፣ በስጋ የተለዩ ቅዱሳን አይማልዱም የሚለውን እንደ አቋም ትይዛላችሁ?
በስጋ የተለዩ ሰዎችን ነው የምናየው። አዎ፣ እንደ አቋም
የአቋማችሁ መጽሐፍ ቅዱሳዊ ነው?
መጽሐፍ ቅዱሳዊ ነው።
እሺ መጽሐፍ ቅዱስ ላይ አይማልዱም የሚል ጥቅስ ስጠኝ፣ አቋማችሁን የሚያስረዳ።
ይማልዳሉ የሚል ስለሌለ አይማልዱም የሚለውንም እናምናለን።
ማን ያዛለ? ማን ያዛለ? ማን ያዛለ?
ምን አልከኝ?
ማን ያዛለ? እንደዛ
ኦ እሺ። ስለዚህ ስለዚህ እንደዚህ እንበላ።
ማለት ያልተጻፈ ነገር ከሌለ ያኛውን ነው የምመርጠው እንድትል ምንድን ነው የሚያደርግ? ለምሳሌ ኢየሱስ በስጋ ሲኖር ድንግል ነው አይደለም? ጳውሎስ ነው ያው ይናገራል። ኢየሱስስ?
አዎ ድንግልናውን እናምናለን። ምንም ጥያቄ የለውም።
እሺ ተጽፏል።
ይሄ ከእግዚአብሔርነቱ ጋር የሚያያዝ ስለሆነ መጽሐፍ ቅዱስም እንደዛ ስለሚለን
ሰው ፍጹም ሰው ሆኖ እንደ መምጣቱ ድንግል ነው የሚል ቃል፣ ይሄ ቃል በቃል እንደዚህ ተጽፏል። በግልጽ explicitly ተጽፏል። ከተጻፈ ጥቅስ።
አይ በቅድስና እንደነበረ መጽሐፍ ቅዱስ ስለሚናገር ማለት ዕብራውያን ምዕራፍ 4 ላይ ስትናገር በሁሉ በሁሉ
ድንግልና ከድንግልና ውጪ ከድንግልና ውጪ መሆን ቅድስናን ማጣት አይደለም። ጥቅስ።
አይ ነው እንጂ ነው።
ከድንግልና ውጪ መሆን አላገባም ኢየሱስ በስጋ ሲኖር?
አዎ ማስረጃ የለም፣ መጽሐፍ ቅዱሳዊ ማስረጃ የለንም።
Okay፣ አላገባም የሚል
አዎ
አላገባም የሚል ማስረጃ የለንም።
ማስረጃ የለንም። እኔ እስከዛሬ አላየሁም። እንግዲህ መጽሐፍ ቅዱስ ላይ አግብቶ ነበር የሚል
አላገባም የሚል እኮ ነው ያልኩህ።
እኮ አግብቶ ነበር የሚል ስለሌለ አላገባም በአጭር ቃል።
አግብቶ ነበረ የሚል ከሌለ በቃ ምንም ቢፈጠር አላገባም። እሺ እመቤታችን አግብታ ነበር የሚል አለ?
ልጆች እንዳላት መጽሐፍ ቅዱስ ይናገራል።
አግብታ ነበር የሚል አለ? አግብታ ነበር
ታጭታ እንደነበረ መጽሐፍ ቅዱስ ይናገራል።
አግብታ ነበር የሚል አለ?
ከዛ በኋላ ደግሞ ታጭታ እንደነበረ ይናገራል።
አግብታ
ከዛ በኋላ ደግሞ ልጆች እንዳላት ደግሞ
የምጠይቅህን መልስልኝ። ከዛ በኋላ ወደዛ ለምን አታልፍም? ቆይ አንዴ አግብታ ነበር
ልጆች እንዳላት ይናገራል። ልጆች ካላት አግብታለች በአጭር ቃል።
ልጆች አለ። እሺ ልጆች አላት የሚል ጥቅስ ስጠኝ። ጥቅስ ልጆች አላት የሚል ልጆች አላት ልጆች አላት የሚል ጥቅስ አለ ብለኛል።
አዎ ወንድሞቹም ይላል። ምንድን?
ጥቅስ
አዎ እሱ እሰጣለሁ። ወንድሞቹም ይላል መጽሐፉ።
ልጆች አላት የሚለውን ጥቅስ፣ እመቤታችን ልጆች አላት የሚል ወይም የእሷ ልጆች ተብሎ የተጠቀሱ ጥቅስ
Okay ምን ችግር አለው? ላወጣልህ።
ንገረኝ፣ እኔ ላውጣልህ።
ቆይ ላወጣልህ ነው ወንድሜ። አንዴ
ልጆች አሏት የሚል አግብታለች የሚል በመጽሐፍ ቅዱስ ውስጥ
ቆይ ቆይ ወንድሞች ብሎ search አድርግ። ቆይ ወንድሞች ብሎ search አድርግ።
ምን አልከኝ? አይ እንትን አጉል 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 ቆይ አንድ ጊዜ ምን አልከኝ?
ላውጣልህ ዝም ብለህ ማቴዎስ 13 ላይ ላውጣልህ ዝም ብዬ ማቴዎስ 13:55 ላይ ማቴዎስ 13:55 ላይ ላውጣልህ።
አዎ እያወጣው ነው፣ እሱን እያወጣው ነው። ያ
ይኸው ላውጣልና ላንብብልህ፣ ችግር የለም። እኔ ይኸው ነጭ እሺ እንዲህ ይላል።
አውጣ አንብበው።
እስቲ የድንግል ማርያም ልጆች ይላል። Amazing። እስቲ
አኬ ጥያቄን እስኪ ያስታውሰን አንዴ።
የእመቤታችን ልጆች።
አዎ እሺ።
እሺ እንደዚህ ይላል።
Okay፣ ቁጥር 55 ላይ ይህ የጸራቢው ልጅ አይደለምን ይላል። የጸራቢ ልጅ፣ ጸራቢ የተባለው ማን ነው?
ዮሴፍ።
የዮሴፍ ልጅ ነው ኢየሱስ።
ያ በቤቱ ያደገ ስለሆነ ልጁን።
በቤቱ ያደገ ስለሆነ እንጂ በስጋ የእሱ የራሱ ልጅ አይደለም። ግን ልጁ ተብሎ ግን ተጠርቷል። በስጋ የእርሱ ልጅ ባይሆንም። በጣም ጥሩ፣ ይህን እንዳትረሱ። ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ብሎ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? ይላል። እነዚህ ልጆች እንግዲህ ኢየሱስ የዮሴፍ ልጅ ተብሎ የዮሴፍ ልጅ ከተባለ እነዛ ልጆች necessarily የማርያም ልጆች እንደመሆናቸው በምን ያሳያል? አሁን እዚህ ጋር የማርያም ልጆች የሚል እዚህ ጋር ጥቅስ የት አለ? እስኪ በጌታ ነው።
በጣም ጥሩ ጥያቄ።
የማርያም
እሺ እድል ስጠኝ። በጣም ጥሩ ጥያቄ። በጣም ጥሩ ጥያቄ። Okay፣ በደንብ አድርጋችሁ ስሙኝ። ከታችም ከላይም ያላችሁ በደንብ ስሙኝ። Mute እንዳታደርጊ please። በደንብ ስሙኝ። ኢየሱስ የዮሴፍ ልጅ አለመሆኑን ያወቅነው በሉቃስ ወንጌል ምዕራፍ 1 ቁጥር 27 ላይ መልአኩ መጥቶ ለማርያም ስለነገራት ነው ያወቅነው የዮሴፍ ልጅ መሆኑን እኛ ያወቅነው።
ኧረ አውራ።
እኛም ብንሆን እንደነዚህ ሰዎች አብረን ብንሆን ኖሮ ዮሴፍ በማርያም ቤትና በማን ነው ኢየሱስ በማርያም ቤትና ቆይ አንድ ጊዜ ስማኝ please፣ አታቋርጠኝ ብያለሁ።
ጥያቄ ምንድን ነው? ጥያቄ ምንድን ነው? መጀመሪያ ጥያቄ ነው።
አታቋርጠኝ ብያለሁ።
መጀመሪያ ጥያቄ ነው። አይ ስብከት እንድትሰብክ አይደለም እኮ የከፈትኩልህ። የጠየቅኩህን ጥያቄ መጀመሪያ አስታውሰኝ። ቸኮለ ወደ እሱ እመጣለሁ።
ስለ ማርያም ስለ ኢየሱስና ስለ ዮሴፍ ሲያወራ ቆይቶ ወንድሞቹስ እነዚህ ብሎ ሲጠቅስ
ይኸውልህ ይኸውልህ ዜዶዬ ዜዶ ዜዶ
እየጠቀሰ ያለው በቤታቸው ውስጥ የነበሩትን ልጆች ነው። ስም ጠርቶ በስማቸው ነው የጠቀሰው።
ዜዶ ወደ እነሱ እኮ እመጣልሃለሁ። ምን ዝም ብለህ ቸኮልክ እንጂ እኔ መምጣት እችላለሁ እኮ ወደ እነርሱ። አሁን at least ግን እኔ ለጊዜው ግን
አይ እንግዲህ መጽሐፉ የሚለን ያንን ነው። መጽሐፉ የሚለን ያንን ነው።
አትቸኩል ዜዶ አትቸኩል። ቆይ
መጽሐፉ የሚለን ያንን ነው። አክዬ
መጽሐፉ የማርያም ልጆች ብሎ አስቀምጧቸዋል አላስቀምጣቸውም? ወይ አስቀምጧቸዋል ወይ አላስቀምጣቸው በላይ መጀመሪያ
እናቱ ማርያም ትባላለች ብሎ እሱን ከጠቀሰ በኋላ እነሱን ደግሞ ወንድሞቹም እህቶቹም ብሎ አስቀምጧል።
እኔ የኢየሱስ እናት አይደለችም መች አልኩኝና እኔ ስለ እሱ አልጠየቅኩም። አሁን የምጠይቅህን ባጭሩ መልስና ማብራሪያ የሚያስፈልገው ከሆነ ወደዛ እንሸጋገራለን።
አንተም ቢሆን በቦታ ብትሆን የምታደርገው ይሄንን ነው። ኢየሱስ የዮሴፍ ልጅ እንዳልሆነ ይኸውልህ፣ ኢየሱስ የዮሴፍ ልጅ እንዳልሆነ ያወቅነው እኛ ስለተነገረን ነው።
የማርያም አንዴ እባክህን እባክህን መጀመሪያ ጥያቄ አንዴ እባክህን ዜዶ please፣ እየሰማህን ካላወራህ አንግባባም። Okay፣ የማርያም ልጆች ብሎ ነው የሚያስቀምጣቸው መጽሐፉ ወይስ አይደለም? ነው ወይም አይደለም?
ወንድሞቹ እህቶቹ ብሎ ይጠቅሳቸዋል።
የጠየቅኩህን አትሰማም እንደ አንተ?
ያው መለስኩልህ አክዬ።
አይ no ዜዶ please፣ እንግዲህ እንደዚህ እንትን አንበል። ስትጠየቅ የምትጠየቀውን መልስ፣ ከዛ በኋላ ማብራሪያውን ታስቀምጣለህ አልኩህ እኮ።
ስለዚህ አንተ so you are denying ይሄ እነዚህ ሰዎች በቤቱ ያሉ አይደሉም አይደል?
አንዴ ቆይ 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 አንዴ ዜዶ ቆይ no no አንዴ ቆይ፣ እኔ እንደዛ አላወራሁም። ቆይ አንዴ የኔንማ ሀሳብ መች ሰማ? እኔ ከዚህ በፊትም ሳስረዳው ያትሰማ ስለ እመቤታችን ድንግልና ሳወራ እኮ ይህን ነገር እኮ አንስቼ እኮ አብራርቼ ነበረ ከታሪክ አንጻር ማለት ነው። Okay አሁን እሱን አንድ የያዘውና መጽሐፍ ቅዱስ ላይ ነው የምልህ የማርያም ልጆች ተብለው ከኢየሱስ ውጭ የተጠቀሱ አሉ ወይ? ዮሐንስ ተጠቅሷል መስቀል ላይ እነሆ እናትህ እነሆ ልጅሽ ስለሚል ራሱ ኢየሱስ። ዮሐንስ ደግሞ የእርሷ ልጅ እንዳልሆነ እናውቃለን። ከዛ ውጭ ግን የድንግል ማርያም ልጆች ወይም የማርያም ልጆች ተብሎ ከኢየሱስ ውጭ የተጠቀሰ አለ ወይ?
በቤቱ ያሉት ተጠቅሰዋል።
የማርያም ልጆች የሚለውን ጥቅስ እሺ ስጠኝ። ተጠቅሰዋል ብለሃል። የማርያም ልጆች ተብሎ የተጠቀሰ ነው ያልኩት ደረጃ
በቤቱ ያሉት የእናቱስ ማርያም አይደለችም ወይ ተብሎ ተጠይቆ ልጆች ተጠቅሰዋል።
እናቱስ ማርያም እናቱስ ማርያም አይደለችም።
በስም ይኸውልህ even እንደው
እንዴ አንዴ ውረድ ዜዶ ውረድ፣ በቃ ይቅርታ። ወይ mute አድርግና ተቀመጥ። ዝም ብለህ ቁጭ ብለህ ባትወርድም ችግር የለም ግን ከአሁን በኋላ እንዳታወራ እሺ። Mute አድርገው፣ mute አድርገው please። ይሰማል?
አዎ ይሰማው ነው። ለምን ፈልገህ ነው እንደዛ?
አይ በቃ mute አድርገው። ማውራቱ እንድታወራ አልፈለግኩም። በቃ ተው፣ ጭቅጭቅ ስለሆነ ጭቅጭቁን አልፈለግኩትም። አሁን እንድንጨቃጨቅ እንዲሁ ድርቅና ስለሚሆን፣ ምክንያቱም መጽሐፍ ቅዱሳችን ላይ የማርያም ልጆች ተብለው የተጠቀሱ የሉም። Okay የሉም። የማርያም ልጆች የሚል ጥቅስ የለም። ጥቅስ አምጡ ሲባል የለም። ወንድሞች ተብሏል። ታዲያ ወንድሞች ቢባል እንዲሁ የግዴታ እንደ ወንድሞች ስለተባለ ብቻ በቃ የእናት ልጆች ስለሆኑ ነው ይባላል። እንደዚህ አይነት ድምዳሜ ከየት መጣ? የለም። አየህ፣ ጥቅስ አምጡ ሲባል የለም። ቢጠየቅ ቢጠየቅ ጥቅስ ከየት ይምጣ? ምንም ጉዳይ የትኛውም የእምነት ላይ እዚህ ላይም ሆነ አስቀድሞ የጌታችንን አግብቷል ብሎ የተነሱ ሰዎች አሉ። አግብቷል፣ okay፣ አግብቷል ብሎ የተነሱ ሰዎች አሉ። Okay፣ በክርስትና ውስጥ ጌታችን ኢየሱስ አላገባ ማለት ጋብቻን የምንጸየፍ ሆነን አይደለም። Actually ጋብቻን የምንጸየፍ ሆነን ሳይሆን ግን ኢየሱስ እርሱ በስጋ የተገለጠ አምላክ እንደመሆኑ እንዲህ አይነት ነገር ውስጥ የለም፣ አልገባም። ምንድን ነው መጽሐፍ ቅዱስ ላይ ግን አላገባም የሚል ቃል በቃል አለ? እንደዚህ አይነት አገላለጽ የለም። አሁን ቃል በቃል እንደዚህ አላገባም አይልም፣ ግን አላገባም የሚል እምነትን ነው የተያዘው። አላገባም አግብቷል የሚለውን አንቀበልም፣ የምንቀበለው አላገባም የሚለውን ነው ከተባለ የምትቀበለው አላገባም የሚለውን ከሆነ እንግዲያውስ አላገባም የሚለው መጽሐፍ ቅዱስ ላይ አለ የለም። ግን necessarily ግን መጽሐፍ ላይ መጠቀስ አይጠበቅበትም። እንደዚህ እንደው እያንዳንዱ ነገር መጠቀስ አለበት የሚል የለም። እንደዚህ አይነት እምነት በእኛ ዘንድ የለም፣ በክርስትና ውስጥ የለም፣ በመጽሐፍ ቅዱስ ላይም የለም። For that matter መጽሐፍ ቅዱስ የሚያዘን እንደው እያንዳንዷ ነገር እዚች ላይ ተጽፋለች፣ ስለዚህ ከዚህ ውጪ ምንም ነገር አትስሙ እንደዛ አይልም። መጽሐፍ ቅዱስ የራሱ የሆነ መረዳት አለው። መረዳቱን እንድታውቀው ከጥንት ጀምሮ የመጣውን ትምህርት መያዝ አለብህ። ከጥንት ጀምሮ የመጣውን ትምህርት ይዘህ በዛ ትምህርት ላይ ተመስርተህ መጽሐፍ ቅዱስን ታነባለህ። ስለዛ መጽሐፍ ቅዱስ ብቻ የሚሉ ወንድሞቻችን ይኸው ገብተው መጽሐፍ ቅዱስ ጥቅስ አምጡ ሲባሉ ምንም አይነት ጥቅስ ማምጣት አቅቷቸው ሁሉም እንግዲህ ወርዷል ማለት ነው። ያየነው እሱን ነው። ቅዱሳን አይማልዱም። እምነታችሁ ነው። አዎ ከመጽሐፍ አምጡ። የለም። የድንግል ማርያም ልጆች አሏት አሏት አዎ የሚል ጥቅስ አለ አለ። እሺ አምጡ። ወንድሞች የሚል ነው ያለው። ልጆች የሚል አለ? አዎ አለ። እስቲ አምጡ ወንድሞች። ድንግል ማርያም ልጆች አሏት ወይ የሚል ጥቅስ አለ አለ። በግልጽ የለም። ያው ማምጣት አቅቷችኋል guys። እና ሰው ከዛ አንጻር ለማየት ሞክሩ። የእመቤታችን ዘላለማዊ ድንግልና ላይ ራሱን ችሎ ወይ ርዕስ ይዤ ድጌ ልግባላችሁ እናንተ ሰዎች። በእርግጥ ባለፈው ተማማርን ተማማሩ ነው ለመናገር ተማምረናል። ግን አስፈላጊ ከሆነ ይህንን ላሳያችሁ። ለምሳሌ አሁን ልጆች ተብሎ የተጠቀሱት እነማን እንደሆኑ ላሳያችሁ አንዴ። እሺ።
እስከዛ ድረስ አቡ እስቲ አውራ። እንዴት ነህ አቡዬ?
እግዚአብሔር ይመስገን። እንዴት ናችሁ?
የጻድቃኔ ማርያም በረከቱ እንዴት ነው? እስቲ ትንሽ አካፍለን እንጂ ምንድን ነው
ሄዶ ነበር እንዴ?
ታዲያ?
ትንሽ
Nice nice።
ደስ ይል ነበር። እግዚአብሔር ይመስገን በጣም ጸዴ ነበር።
እዮባ።
ኧረ እዮብ አላወራም።
ወይ እንዴት ናችሁ? ሰላም ብያለሁ። ደህና ናችሁ ወይ?
እግዚአብሔር ይመስገን። እንዴት ነህ? የጠፋ ሰው።
አኪ ቅድም ሸሚዝ አድርጋ አልነበር እንዴ?
በርዕሱ መግባት አለው ልሻ አለው አለው አቡ በርዕሱ መግባት ሲያቅተው ስም አድርጎት መጣ።
ቆይ አይ
ይሁን።
ምኑን ምኑን?
ቶ አላብራራም፣ እሱ ገብቶታል።
አይ አኪ ቅድም ሸሚዝ አድርጋ አልነበር እንዴ?
ምን ይሁን እሺ።
ቆይ ምንድን ነው ሸሚዙ ይዛል።
አስወለቁኝ አስወለቁኝ እነዚህ ሰዎች።
አረ በጣም ጸዴ ሸሚዝ ነበር።
Comment ከለልክብን አሉኝ። Okay እንግዲያውስ ጥቁር ይለበሳል ብዬ መጣሁ። እሺ።
ማለት comment ጋቢ ነው እንዲያረካ
Comment ሲጻፍ እ?
ጋቢ ነበር እንዴ የለበስከው? Comment እንዴት ይከላል ሸሚዙ?
አይ ነጣ ነገር ይላል ይመስለኛል፣ እንዳይነበብ አደረጋቸው መሰለኝ።
Okay.
ጋቢ ደስ ይላል። እሺ ማቴዎስ 13 ላይ እንዲህ ይላል። በቃ አጠር አድርጌ ብቻ ለእናንተ ልንገራችሁ፣ ለዚህችን ብቻ at least። እሺ ይህ የጻራቢ ልጅ አይደለም? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? ማን? ያዕቆብና ዮሳ ስምዖንም ይሁዳም። እሺ ያዕቆብና ዮሳ የማርያም ልጆች ናቸው ነው የተባለው። ማለት የጌታችን እናት የሆነችው የማርያም። Okay ያዕቆብና ዮሳ የእመቤታችን ልጆች ሳይሆን የሌላኛይቱ ማርያም ልጆች ናቸው። እዚህ ጋር ለምን ወንድሞች ተብለው ገቡ? እሱን አሳያችኋለሁ። ከታሪክ አንጻር ሄጌሲፖስ ምን እንደሚል አሳያችኋለሁ፣ ነግራችኋለሁ። አውሳቢዎስ በ church history ላይ እንዳስተላልፈው ማለት ነው። At least ግን እነዚህ ልጆች የሌላኛይቱ ማርያም ልጆች ናቸው። ሌላኛይቱ ማርያም የምትባላለች በመጽሐፍ ቅዱስ ላይ። አዎ ሌላኛይቱ ወይም ሁለተኛዋ ማርያም ተብላ የምትገለጻለች። ማቴዎስ ወንጌል ምዕራፍ 28 ቁጥር 1 ላይ ለምሳሌ እንዲህ የሚል ቃል አለ። ሁለተኛይቱ ማርያም ወይም ሌላኛይቱ ማርያም ማቴዎስ 28 እሺ 1 ላይ እንዲህ ይላል። ማቴዎስ ምዕራፍ 28 ቁጥር 1 በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ ይላል። ሁለተኛይቱ ወይም ሌላኛይቱ ማርያም መቃብሩን ሊያዩ መጡ። እሺ መግደላዊት ማርያምና ማን? ሁለተኛይቱ ማርያም። ሁለተኛይቱ ማርያም የተባለችው ሁሌም ከማን ጋር ትጠቀሳለች? ብዙ ጊዜ ከመግደላዊት ማርያም ጋር። በተለይ የመስቀሉ ጊዜና ከዛ በኋላ ደግሞ ከመስቀሉ በኋላ ጠዋት በነግህ ተነስተው ሌሊት እሑድ ማለት የሳምንቱ መጀመሪያ ቀን ላይ ሄዶ ሲያዩ ከመግደላዊት ማርያም ጋር አብራ የምትጠራ ናት። ብዙ ጊዜ ይቺ የትኛዋ ሁለተኛይቱ ማርያም ተብላ የተጠቀሰችው ወይም ሌላኛይቱ ማርያም እንዳትረሱ። እቺ ማርያም አለች፣ ሁለተኛይቱ ማርያም። ይህቺ ማርያም በሌላ ቦታ ደግሞ ዮሐንስ 19 ቁጥር 25 ላይ ማን ተብላ ተጠርታለች? ማን ማርያም? እዚህ ጋር ሁለተኛይቱ ማርያም ይላታል። ዮሐንስ 19 ላይ ደግሞ የቀለዮጳ ሚስት ማርያም ይላታል። ዮሐንስ 19 ቁጥር 25፣ ይሄ በመስቀሉ ጋር መስቀሉ አጠገብ ላይ ማለት ነው። ላሳያችሁና ከዛ እንዴት የእሷ ልጆች እንደሆኑ ላሳያችሁ ነው። ዮሐንስ 19 ቁጥር 25 ላይ እንዲህ ይላል። ጭፍሮቹም እንዲህ ያደረጉ፣ ነገር ግን በኢየሱስ መስቀል አጠገብ እናቱ የእናቱም እህት የቀለዮጳ ሚስት ማርያም መግደላዊትም ማርያም ቆመው ነበረ ይላል። Okay፣ በመስቀሉ አጠገብ እናቱ፣ እሺ፣ የእናቱም እህት የቀለዮጳ ሚስት ማርያም፣ የእናቱም እህት የቀለዮጳ ሚስት ማርያም፣ ሌላስ እንዲሁም መግደላዊት ማርያም ቆሞ ነበረ። መግደላዊት ማርያም አብራ ከዚችኛው አሁን የቀለዮጳ ሚስት ማርያም ከተባለችው ጋር አሁንም አብራ ትጠራለች። Okay፣ ዮሐንስ እመቤታችንን ይጠቅሳል። ዮሐንስ ማለት ነው። ደቀ መዝሙሩ ዮሐንስና ራሱ ዮሐንስ ማለት ነው። እና እመቤታችን እንደነበሩ mention ስለሚያደርግ፣ ከዛ ውጪ ግን የእናቱም እህት የቀለዮጳ ሚስት ማርያም plus መግደላዊት ማርያም ብሎ ያስቀምጣል። Okay፣ ይህቺ ማርያም አንድ ቦታ ላይ ሁለተኛይቱ ማርያም ስትባል፣ ሌላ ቦታ ላይ የቀለዮጳ ሚስት ማርያም ተብላ ተጠርታለች። እዚሁ ራሱ ማቴዎስ ደግሞ በመስቀሉ አጠገብ ካሉ አቅራቢያ ካሉ ሰዎች ውስጥ የነበሩ ሴቶችን ሲዘረዝር እንዲህ ብሎ ይዘረዝራል። ማቴዎስ 27 ላይ፣ ማቴዎስ 27 ቁጥር 56፣ እቺን ማርያም በምን መልኩ እንደሚጠራት ማቴዎስ 27 ቁጥር 56። እሺ፣ ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆኖ ሲመለከቱ በዚያ ነበሩ። ከእነርሱም መግደላዊት ማርያምና፣ ልክ አሁንም መግደላዊት ማርያም ትጠቅሳለች። መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም የዘብዴዎስም የልጆቹ እናት ነበሩ ይላል። ከመግደላዊት ማርያም ጋር አብራ የምትጠቀሰው ሴት ደጋግማችሁ እዩ። ማቴዎስ ወንጌል ምዕራፍ 28 ቁጥር 1 ላይ ሁለተኛይቱ ማርያም ብሏታል። ዮሐንስ 17፣ ዮሐንስ 19 ላይ ደግሞ፣ ዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ደግሞ የቀለዮጳ ሚስት ማርያም ብሏታል። የእናቱም እህት የቀለዮጳ ሚስት ማርያም ብሏታል። እዚህ ማቴዎስ 27 ላይ ደግሞ ምን ብሎ ተናገረ? ቁጥር 56 ላይ የያዕቆብና የዮሳ እናት ማርያም። ይህችኛዋ ማርያም ሌላኛይቱ ማርያም ናት ነው። Okay፣ የያዕቆብና የዮሳ እናት ማርያም የተባለችው እዚህ ጋር ድንግል ማርያም ብትሆንስ? አትሆንም። ለምን? መጽሐፍ ቅዱስ ድንግል ማርያምን የያዕቆብና የዮሳ እናት ብሎ አይጠራም። ሲጠራ የጌታ እናት፣ የኢየሱስ እናት እያለ ነው የሚጠራት። ለምን? ኢየሱስ figure ነው። ሲቀጥል ደግሞ የበኩር ልጅ ስለሚል ሌላ ልጅ ወልዳ ቢሆን ራሱ፣ አልወለደችም፣ ግን ቢሆን ራሱ የመጀመሪያ ልጇ ስላለ በመጀመሪያ ልጇ ትጠራለች እንጂ በያዕቆብና በዮሳ ልትጠራ ስለማትችል፣ ምክንያቱም ኢየሱስ ትልቅ figure ስለሆነ እሷ እንዳልሆነች ግልጽ ነው። ይኸው ይህቺ ማርያም ሌላኛይቱ ማርያም ናት። ያዕቆብና ዮሳ የወላዲት አምላክ ልጆች ሳይሆኑ ይልቁንም የሌላኛይቱ ወይም የሁለተኛይቱ ማርያም ወይም የቀለዮጳ ሚስት ማርያም የጌታ እህት ተብላለች። የጌታ እናት እህት ተብላለች። Okay፣ የቀለዮጳ ሚስት ማርያም የእርሷ ልጆች ናቸው። ይኸው በግልጽ። እሺ፣ ለምን ወንድሞች ተባሉ? ለምን ወንድሞች ተባሉ? ይኸው እህቱ የማርያም እህት ስለተባለች። Okay፣ የቀለዮጳ ሚስት ለምንድን ነው እንደዚያ የተባለችው የሚለውን ሄጌሲፖስ ያስቀምጣል። ሄጌሲፖስ ምን ብሎ ነው የሚያስቀምጠው? ዮሴፍ፣ ቅዱስ ዮሴፍ እና ቀለዮጳ ወንድማማቾች ናቸው። እንግዲህ ያው እኔ ታሪክ ነው፣ ሃይማኖት አይደለም። የተለያዩ እይታዎች ሊሰጡ ይችላሉ። At least ግን እኔ ጥንታዊ የሚለውን ታሪክ እስካገኘው ድረስ ስናገር ሃይማኖት አይደለም እንዳትረሱ። ሌላ እይታ ካለ ወሰየው። ግን ያገኘሁት አንድ ታሪክ ምንድነው? ሄጌሲፖስ ምን ብሎ ነው የሚያስቀምጠው? በጣም ለታሪኩ ቅርብ ዘመን ላይ የነበረ ሰው ነው። እና የሄጌሲፖስን ቃል ደግሞ አውሳቢዎስ አስተላልፎልናል በ church history ላይ ማለት ነው፣ የክርስቲያን ታሪኩ ላይ። እና ምን ይላል? ቀለዮጳና ቅዱስ ዮሴፍ ወንድማማቾች ናቸው። የቅዱስ ዮሴፍ እጮኛ ተብላ እንግዲህ ያለችው እመቤታችን ናት። የቀለዮጳም ደግሞ ሚስት የተባለችው ማርያም ናት። የሁለቱም ስም ማርያም ማርያም ነው actually። እና ሁለቱ ወንድማማቾች ናቸው። ወንድማማቾች ስለሆኑ የወንድማማቾች ልጆች ተብሎ ነው የሚጠሩት ነው። Anyways የቀለዮጳ ሚስት ማርያም የእርሷ ልጆች ከሆኑ ያዕቆብና ዮሳ፣ ጌታችን ደግሞ የዮሴፍ ልጅ ተብሎ ስለሚጠራ የወንድሞቹ ልጆች ናቸውና ወንድማማቾች ተብሎ ተጠርተዋል። ሀሳቡ እንደዛ ነው። ሀሳቡ እንደዛ ነው። Anyways ሄጌሲፖስ አሳያችሁ እንዴ ወይ?
ግን ብትወልድ ምን ችግር አለው? መውለድ ኃጢአት ነው እንዴ? ማግባት መውለድ ኃጢአት ነው? ብትወልድ ምን ችግር አለው የሚል comment ተደጋጋሚ እያየው ነበርና ጥቂት በልበት እስኪ።
አዎ፣ እቺ የሆነ ጊዜ ላይም እንደዚህ debate ሳደርግበት ከአንድ ፕሮቴስታንት ወንድም ጋር እንደዛ ብሎ ነበረ። ድንግል ናት አይደለችም የሚል ውይይት ውስጥ ገብተን አስበው እንዴ ድንግል ባትሆንስ ምን ችግር አለው ብሎ እንትን ሲል እና ድንግል ባትሆንስ ወይ ብትወልድስ ምን ችግር አለው? ምንም ችግር የለም። Actually ምንም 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 እርኩሰት አይደለም። Okay፣ ምንም እርኩሰት አይደለም። ግን መጽሐፍ አይልም። የቤተክርስቲያን ታሪክም አይልም። የቤተክርስቲያን ታሪክ የማይለውን፣ መጽሐፍ ቅዱስ የማይለውን እችን እንደ ሽፋን ወስደ በቃ አወልዳለች የሚል ምንፍቅናን ማስተማር አትችልም። ሲቀጥል ደግሞ ያ ማህፀን እጅግ የተቀደሰ ማህፀን ነው የእመቤታችን። ለምን? አምላክ በስጋ ያደረበት ነው። አምላክ በስጋ ያደረበትን ማህፀን ሌላ ነገር ያድርበታል ብሎ ማሰብ ይሄ ከባድ ነው፣ ከባድ ነው፣ የማይሆን ነው። ከዛ አንጻር የማይታሰብ ነው። በመጽሐፍ ቅዱስ ላይም ትምህርቱ የለም፣ በቤተክርስቲያን ታሪክ ውስጥም የለም። በቤተክርስቲያን ታሪክ ውስጥ የለም ማለት እንዲህ ብሎ የተናገሩ ሰዎች ነበሩ። ለምሳሌ እንደነ ሄልቪዲዩስ አይነት ሰዎች። እነ ሄልቪዲዩስ ተነስተው፣ አንድ ሄልቪዲዩስ የሚባል ሰው ተነስቶ ድንግል ማርያም ጌታን ከወለደች በኋላ ወልዳለች ብሎ ተነሳ፣ መናፍቅ ነው፣ ተወገዘ። ወይም ደግሞ እነ ቅዱስ ጄሮም ምንድነው Against Helvidius ብለው ወይም On Perpetual Virginity of Saint Mary ብለው ጻፉ እና በዚህ ደረጃ imagine። ስለዛ መናፍቃን ይሄን የሚሉት እና ምን እያልኳችሁ ነው? አንደኛ ያ ማህፀን የጌታ ማደሪያ እንደመሆኑ፣ ጌታ ያደረበት እንደመሆኑ፣ ሲቀጥል ደግሞ ዮሴፍ ከእመቤታችን ጋር ዘመድ ስለሆነ መውለድ አይችሉም። ስለዚህ አይሆንም የምትሉት አያስኬድም። Okay፣ እንዴት ዘመድ ሆነ ምናምን የሚለውን ከዚህ በፊት አሳይቻችሁ ነበረ። ከዛ በማቴዎስ ወንጌል ማለት ነው። ሲቀጥል ደግሞ ትንቢት በሕዝቅኤል ላይ የተነገረው ሕዝቅኤል 44 ላይ ተዘግታ ትኖራለች የሚለው ለእመቤታችን ድንግልና ተደርጎ ሲሰጠን እናያለን። በአባቶች ውስጥም በፕሮቴስታንት አባቶች ውስጥም ለምሳሌ በነ ኡልሪክ ዝዌንግሊ ያንን ጥቅስ ለእመቤታችን ሰጥቶ ይናገራል። ተዘግታ ትኖራለች የሚለውን ለእመቤታችን ዘላለማዊ ድንግልና ወይም በድንግልና መኖሯን የሚያሳይ ነው ብሎ ያስቀምጣሉ። እነ ጄሮምም ይህንን ያስቀምጣሉ። ቀደም ያሉ የቤተክርስቲያን አባቶችም እና በመጽሐፍ ቅዱስም በአባቶችም የታመነውን ነገር መበረዝ በራሱ ስህተት ስለሆነ okay፣ ከዛ አንጻር ነው ብለን እንቃወማለን ይህንን ትምህርቱን። እና ለዛ ነው by the way ጄሮምም ሄልቪዲዩስ መቶ አይ ወልዳለች ብሎ ሲናገር የሚጀምረው ራሱ ማለት ቅዱስ ጄሮም no ሌላ ልጅ አልወለደችም፣ ይህንን እንግዳ ትምህርት ከየት አመጣ ብሎ ለእርሱ መልስ ሲመልስ የሚጀምረው በምን መልኩ መሰላችሁ? እንዲህ ብሎ ነው የሚጀምረው። እኔ እንግዲህ ወደ አማርኛ እንደተረጎምኩት ምስጢሩን በአፌ እንዲገልጽ ይላል። ሲጀምር ቅዱስ ጀሮም ምን ብሎ የሚጀምረው? ምስጢሩን በአፌ እንዲገልጽ ስለ ቅድስት ማርያም ድንግልና እንድቆም። Imagine፣ ስለ ድንግልና ሳይቀር ቆመዋል አባቶች። ስለዛ ያ አደገኛ ነው። ይህንን መቃወም አባቶች የቆሙበት ትምህርት ከሆነ፣ ለእንደዚህ አይነት ነገር የሚቆሙ ከሆነ፣ በዚህ ደረጃ refutation ሳይቀር የሚያቀርቡ debunk የሚያደርጉ ከሆነ የተለያዩ እንደዚህ አይነት ስህተት ነገሮችን፣ ያ ነገር በጣም ከባድ ነገር ላይ ያለ ነው ማለት ነው ያ ትምህርት። ስለዛ እንደ በቀላሉ የሚታይ አይሆንም ጭራሽ። እሺ፣ ስለ ቅድስት ማርያም ድንግልና እንድቆም ማለት በነገራችን ላይ ጄሮም ኢትዮጵያዊ ነው አይደለም። ጄሮም ከ451 በኋላ የነበረ Oriental አባት ነው አይደለም። መቼ የነበረ ነው? ከ451 በፊት የነበረ፣ በቃ ከ451 በፊት የነበረ ሰው ነው። ስለዛ ከ1600 ዓመት አካባቢ በፊት የነበረ ሰው ነው እና እንዲህ ይላል፣ ሚስጥሩን በአፌ እንዲገልጽ ስለ ቅድስት ማርያም ድንግልና እንድቆም እግዚአብሔር መንፈስ ቅዱስን እጣራ ዘንድ ይገባል። ማንን? እግዚአብሔር መንፈስ ቅዱስን እጣራ ዘንድ ይገባል። ለ9 ወር የኖረበትን የተቀደሰ ማረፊያ የሆነውን ማህፀን ከሌሎች ጥርጣሬዎች ይጠብቅ ዘንድ እግዚአብሔር ወልድን ደግሞ እጣራ ዘንድ ይገባል። እንዲሁም ከሙሽርነት በፊት እናት የሆነች፣ ከሙሽርነት በፊት እናት ይኸው ሳታገባ በፊት ይኸው እናት ሆነች። ከሙሽርነት በፊት እናት የሆነች፣ ከወለደች በኋላም ደግሞ ድንግል ሆና የኖረችውን የልጁን እናት ያሳይ ዘንድ እግዚአብሔር አብንም ደግሞ እለምን ዘንድ ይገባል። እንዲህ ብሎ ጄሮም እንዲህ ብሎ ነው የሚጀምረው ራሱ። እና ይህ ትምህርት እንዲህ ቀላል የምንለው አይደለም። Okay፣ መጽሐፍ ቅዱስ ላይ ራሷ እመቤታችን ወንድ ስለማላውቅ ይህ እንዴት ይሆናል ብላ አለማወቋን በድንግልና ጸንታ እንደምትኖር ያስቀመጠች ሲሆን በኋላ ደግሞ አባቶችም የቆሙለት ከሆነ በቃ እኛ መተን የሆነ ሰዓት ላይ ድርስ ብለን እንደ ጴንጤ እንደ ፕሮቴስታንት ቅይር አድርገን ነው አዲስ የራሳችንን ትምህርት አንጀምርም። ስለዛ ብትወልድ ምን ችግር አለው በሚል እንትን በቃ እንደውም ወልዳለች ብለህ መሄድ አትችልም። ማምጣት አለብህ። ጥቅስ ስትጠቀስ፣ ጥቅስ ስትጠየቅ፣ አባታዊ ማስረጃ ስትጠየቅ ማምጣት አለብህ ማለት ነው። እና እንደዛ ነው። Thank you. Wow፣ አንተ ጉሮሬን ራሱ አመመኝ። ጌታ በጣም ብዙ ሰዓት አወራሁኝ ዛሬ። ቆይ አንዴ ውሃ ላምጣ እና እንደዛ ነው። Anyways የምትሉት ነገር ካለ በሉና በቃ እንጨርስ። በጣም አመሸሁኝ እኔ ብዙ ሰዓት ቆየሁኝ።
ቀደም ብዬ የገባሁት በጊዜ ለመጨረስ ነበር፣ አልተሳካልኝም። እሺ anyways ደስ ያላችሁን የሆነ ነገር በሉና ከርዕሱ ጋር የሚገናኝ ሊሆን ይችላል ላይሆን ይችላል። የፈለጋችሁትን የተወሰነ ነገር አውሩና እንጨርሳለን። መጣሁ። እስከዛ እኔ ቆይ ውሃ ይዤ ልምጣ።
አውሩ እንጂ ጋዲሳ።
ኢዮቤ እንዴት አለ? በረታ?
አለው አለው። ጋዲ እኮ ሌላ ሰው ስለያዘ ሌላ ሰው እየመሰለኝ ነው።
ሁሉ ሰላም ነው? ይሄ ነገር ግን
ቃሎት ያሰማልን። አኬ ወይ ቀጥል።
አሜን አሜን። ቃል አይ ቀጥል ቀጥል።
አይ ሲጨንቀው ቅድም ያው ዜድ የተወሰነ ጊዜ አውርተናልና የሚመልስበት መንገድ ያስቀኛል። ቀጥታ ማርያም ልጆች አሏት የተባለ አለ ሲባል ወንድሞቹ የተባሉ አሉ ብሎ ያመጣል። የተጠየቀው የቃል በቃል ጥያቄ እንደሆነ እሱም እኛም እናውቃለን። ሕፃን ልጅ የለም እዚህ ጋር እና ሲጨንቅ ብዙ ጊዜ እንዲህ አይነት አካሄድ እና ተደርቦ የማውራት ልምድ አለብህ ዜድ ወገናችን፣ እሷን ብትተዋት ደስ ይለናል። እና ጥሩ መልስ ስለተመለሰልህ እሱን ደግሞ ገብተህ እንድታጠና መቼም የቤት ስራ አድርገህ ብትወስዳት አይከፋንም እኛ አንተ ካልከፋ ማለት ነው። ያው እውቀት በየጊዜው እየጨመረ የሚሄድ ነገር ስለሆነ እሷን ነገር ደግሞ ጨመር ብታረጋት ደስ ይለናል። እና ቀጥሉ።
ጋዲ አለ።
ወይ አቡዬ፣ ወይ ወይ።
እስኪ ስላልተጻፈ የለም ማለት ነው የሚለውን አይነት ሀሳብ እስኪ ጥቂት ሀሳብ ስጥበት።
Okay አዎ፣ እንደዛ ከሆነ ብዙ ነገሮች by the way መልሶ backfire የሚያደርገው ፕሮቴስታንቶች ላይ ነው። ብዙ ነገሮች ከ practice ከልምምዶቻቸው ራሱ ስንመለከት ለምሳሌ አቡዬ አሁን ልሳን የሚሉት ነገር gibberish አለ አይደለ? መጽሐፍ ቅዱስ ላይ ቃል በቃል የተጻፈ ነገር የለም። እትት ፍትት ውትት የሚለው ነገር ወንጌል ላይ አልተጻፈም፣ or መልእክታት ላይ የለም። ወይ ደግሞ እንደዚህ በሉ ብሎ ግጥሙ or የሆነ wording አልተጻፈም። ለምሳሌ እንደዛ ማለት okay፣ እንደዛ ቃል በቃል ስላልተጻፈ ፕሮቴስታንቶች ልምምድ ማቆም አለባቸው ማለት ነው። በእነሱ understanding ከሄደ እያንዳንዱ ነገር ይህ መጽሐፍ ቅዱስ ብቻ ሁሉ ነገር የተጻፈ የሚለው ideology ራሱ ብዙ ነገር እነሱ ላይ backfire ያደርጋል። ለምሳሌ በካልቾ ሰዎችን መፈወስ ብዙ ልምምዳቸውን ብንመለከት፣ በተቃራኒው ግን ለምሳሌ አሁን ለምሳሌ ሴት ልጅ እንድታስተምር አልፈቅድም ብሎ ቅዱስ ጳውሎስ ጽፏል ቃል በቃል አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ላይ በማህበር ማለት ነው። ፕሮቴስታንቶች ግን ያንን ተቃራኒ ነው የሚያደርጉት ብዙ ጊዜ ስንመለከትና አያስኬድም logic ኡ። ከዛ ባለፈ ይሄ ብዙ ጊዜ ተብሎበታል አይደለ? ከዚህ በፊት ወንድሞች የሚለው terminology በአይሁድ ልማድ የብሉይ ኪዳንን እኮ ጥቅስ ከዚህ በፊት አንስተን ተማምረንበትም እናውቃለን አይደል? የብሉይ ኪዳንን ልምድ የብሉይ ኪዳን ጥቅሶችንም ወንድሞች ሲባል ምን ማለት ነው? ቀጥታ በስጋ አንድ እናት አንድ አባት ያላቸው ናቸው የመጽሐፍ ቅዱስ ወንድሞች እያለ የሚጠራቸው የሚለውን ነገር ከዚህ በፊት ሀሳብ አንስተን ተመልክተነዋል እና ቅድም ሐኪም ሲያነሳው ነበረ፣ ለሀኒቾም ሲያነሳላት ነበረ። ወደ መንፈስ ቅዱስ ለምሳሌ የጸለየም or ጸልዩ ተብሎ የተጻፈም ነገር መጽሐፍ ቅዱስ ላይ ለምሳሌ የለም። ስላሴ የሚል ቃል ለምሳሌ ቃል በቃል መጽሐፍ ቅዱስ ላይ የተጻፈ ነገር የለም። ለምሳሌ እነዚህ ነገሮች እንመልከት። ወደ መንፈስ ቅዱስ የጸለየም የለም፣ ጸልዩ ተብሎም አልተጻፈም። ከዛ ባለፈ ደግሞ ስላሴ የሚለው ቃል Trinity የሚለው ቃል ራሱ ቃል በቃል መጽሐፍ ቅዱስ ላይ የለም። Okay፣ አሁን ቅድም ዜድ ያነሳውን argument እና like apply እናድርግ ከተባለ ምንድን ነው? ስላሴ የሚል ቃል መጽሐፍ ቅዱስ ላይ ስለሌለ ስለዚህ ተቃራኒውን ነው የምንወስደው ስላልተጻፈ። ይህንን ስለምን apply አያደርግም ለራሱ? Okay፣ ስላሴ የሚል ቃል መጽሐፍ ቅዱስ ላይ ከሌለ የዜድን argument እንያዝና ስለዚህ የተጻፈ ነገር ከሌለ ተቃራኒውን ነው የምንወስደው ካለ okay፣ ስላሴ የሚል ቃል ለምሳሌ መጽሐፍ ቅዱስ ላይ የለም። ስለዚህ ማመን ያለባቸው ስላሴ የሚለውንም terminology መጠቀም የለባቸው። ለምን? የተጻፈ ነገር ስለሌለ። Okay፣ እና አንዳንዴ ያው ወንድሞቻችን የሚያነሱት argument ትንሽ ከባድ ነው፣ ከባድ ነው እና ጥሩ ነው ብቻ ብዙ ነገር አይተንበታል። አቡዬ የምጨምረው ነገር ካለም እዚህ ላይ ጨምርበት። ስፒሮስ የት አለ? ስፒሮስ አስገቡ እያለ ነው። ስፒር guest ላክ ካለ maybe ታች ላይ ቀጥሎ አቡዬ።
ሄሉንም አስገባት ከቻለች። ለማንኛውም እንደተባለ ነው፣ ያው የተነሳው ርዕስ ከቅዱሳን ምልጃ ጋር በተያያዘ ነው እና የቅዱሳን ጸሎት ከሞት በኋላ ይቋረጣል የሚል መጽሐፍ ቅዱሳዊ ክፍል ከሌለ፣ ከሞት በኋላ አይጸልዩም የሚል ከሌለ፣ እነሱ ይጸልያል የሚል አቋም ይዘው ግን ደግሞ እንትን ምንድን ነው አይጸልዩም ያልነው ይጸልያሉ የሚል ስላልተጻፈ ነው ይላሉ። ይጸልያሉ የሚል ካልተጻፈ አይጸልዩም የሚልም ስላልተጻፈ፣ ይህንን ነው እኮ ቅድም አኬ ሲናገር የነበረው። ይጸልያሉ የሚል ካልተጻፈ እኛ አሁን ማስረዳት እንችላለን ብለን ነው የምናምነው እንደተጻፈ በመጽሐፍ ቅዱስ ላይ። በመጽሐፍ ቅዱስ መሰረት ቅዱሳን ከሞት በኋላ መጸለይ ይችላሉ የሚለውን ማሳየት እንችላለን ብለን እናምናለን። ግን እነርሱ መጸለይ እንደሚቻል አልተጻፈም ካሉ ስላልተጻፈ አይጸልዩም የሚለውን እስከየት አመጡት? አይጸልዩም የሚለውስ መች ተጻፈ ነው እኮ አሁን argument ኡ። አይጸልዩም የሚልም ስላልተጻፈ በቃ አናቅም፣ አይታወቅም፣ መጽሐፍ ቅዱስ ዝም ብሎበታል፣ እኛም ዝም እንላለን ለምን አይሉም ነው። አሁን ብዙ ጊዜ መጽሐፍ ቅዱስ ዝም ያለበት ላይ ዝም እንላለን የምትል ጭው ያለቻ ለምንድን ነው እዚህ ጋር ታዲያ የሚያወሩት ነው? አይጸልዩም ብለው እዚህ ጋር ስለምን ዝም አትሉም ነው። መጽሐፍ ቅዱስ ከሞት በኋላ ስላሉ ቅዱሳን ይጸልያሉም አይጸልዩምም የማይል ከሆነ እናንተም ለምን ልክ እንደ መጽሐፍ ቅዱስ ዝም አትሉም? ለምንድን ነው የማይለውን የምትሉት? አይጸልዩም የማይለውን እናንተ ለምን ትላላችሁ ነውና
አቡ።
ፒር ወይ ዩቢ።
ክርክሩ መሆን ያለበት አሁን አንተ ባልከን እኛ ያማልዳሉ ስንል አያማልዱም ሳይሆን እነሱ ማለት ያለባቸው አልተጻፈም ብቻ ላይ ነበር መቆም የነበረባቸው ማለት ነው። ምክንያቱም ካልተጻፈ እንዲህም ነው እንደዛም ነው አንልም የሚል ንግግር ስለሚያደርጉ ማለት ነው። እና እንደዛ ቢሆን አሪፍ ነው። Plus ለምሳሌ በፊት ላይ የነበረው እንዲህ አልነበረም። በፊት ላይ ቅዱሳን ምልጃ በቃ የለም ይሉ ነበረ። ከዛን ከጊዜ በኋላ ምናምን ደግሞ ሲማሩ፣ ከኛ ሲማሩ ዙሩን ስናከረው አይ በአጸደ ስጋ እያሉ ያማልዳሉ፣ ሲሞቱ ነው የማያማልዱት ወደ ማለት ደግሞ መጡ። እሱ ደግሞ ሌላ ክህደት ይዞ ይመጣል። ቀላል ነገር አይደለም። ምክንያቱም ቅዱሳን ስለ ቅዱሳን ጌታ ሲናገር ምን ብሎ የተናገረው? በእኔ የሚያምን ሕያው ነው ብሎ የተናገረው። ቅድም ሐኪም ሲመልሰው ነበረ። ሊሄድ ከክርስቶስ ጋር ልኖር እናፍቃለሁ ብለው ሐዋርያቱ ይሰብካሉ። እነርሱ ደግሞ ቅዱሳን ሲሞቱ አይኖሩም ብለው ይሰብካሉ። ይሄ ከመጽሐፍ ቅዱስ ተቃራኒ መሆን ነው። ምክንያቱም መጽሐፍ ቅዱስ ቅዱሳን ወደ እግዚአብሔር ሄደው ነዋሪ ወይም የሚኖሩ መሆናቸውን ሲናገር እነርሱ ደግሞ አይኖሩም ብለው ስለሚናገሩ ማለት ነው። የሌለ ነው ምንም አይሰማም አያውቅም የሚባለው።
አዎ፣ እኔ sign up አድርጌያለሁ።
አንቾ mute አላረግሽም። የሌለ ነው ብለው ስለሚያስቡ ማለት ነው።
Sorry.
የሌለ ነው ብለው ካሰቡ ክርስቶስ ካለው ጋር ተጋጩ። አለ ካሉ በምድር ያደረገውን በሰማይ ለምን ይከለክሉታል? ምክንያቱም ሲጀመር ጸሎት የስጋ ብቻ ነው ያለው ማለት ነው። የነፍስ እኮ ነው ጸሎት አይደለ? ምክንያቱም ራእይ ላይ የሞቱ የታረዱ ነፍሳት ሲጸሉ አይተናል። እስከ መቼ አትፈርድም ሲሉ አይተናል። ስለዚህ ቀጥታ ከክርስቶስ ጋር ይጋጫሉ። የሚገርመው ነገር ግን ቅዱሳን በምድር ስለ ክርስቶስ ሲመሰክሩ ሰማዕትነትን ተቀብለው በሌላም ያለፉ ቅዱሳንን የሉም ይሉና እነርሱ ግን በምድር ሆነው ማለት ነው ገና ወደፊትም እንደሚገጥማቸው የማያውቁ ሰዎች እኛ ግን በአብ ቀኝ ተቀምጠናል ይላሉ። የተቀመጡትን አሜን ብለህ ሳትቀበል፣ ያለፉትን ሳትቀበል፣ አንተ ግን እዚህ ቁጭ ብለህ እኔ እዛ ነኝ ትላለህ። ይሄ ራሱ እንደው ደስ የማይል አካሄድ ነው። ትዕቢት እንደ ትዕቢት ነው። ጳውሎስ ከክርስቶስ ጋር እኖራለሁ አለሁ እያለ አይ ከሞተ በኋላ አይኖርም እያልክ እየተከራከርክ አንተ ግን እዚህ ቁጭ ብለህ እኔ በሰማይ በአብ ቀኝ ተቀምጫለሁ ደግሞ ትላለህ እና እሱ በራሱ ይጋጫል ብዬ አስባለሁ።
ቃለ ሕይወት ያሰማልን እዮባዬ።
እኔ አሁን ምንድነው መሰላችሁ መሀል መሀል እያመጣሁ ያለሁት ሀሳብ ምንድን ነው? ሙሉዬ ዳንዬ ሙሌ ድኗል።
ምን ጥያቄ አለው? ሙሌ ወንድሜ ድኗል።
አብረን የእግዚአብሔር መንግስት ወራሾች ነን።
ሙሉዬ ዳኒ አይ አይደለም፣ እንትን ላሰፈሰፉ ሰዎች በደንብ አድርጌ እንትን ለማድረግ ነው። ሙሉዬ ዳኒ ድኗል።
በደንብ።
በቃ ተዘጋ ማለት ነው።
አይ ሄሉ።
መዳን በሁለት ሰዎች ሲረጋገጥ ማለት ነው። አንዱ አንዱን ድኗል ይላል፣ አንዱ አንዱ ድኗል ሲል በቃ ይኸው ድኗል አለቀ ብሎ ዘጋው ማለት ነው። ስለዚህ መዳንህን ሁሉ ሊወስንልህ ይችላል ማለት ነው። ዜድ ይመቸው።
ሙለታ እንኳን መወሰን ይችላል። ስፒር።
ሰላም ሰላም ብያለሁ። እኔ እኮ ልቅጠራችሁ አልኩኝ፣ ሁሉንም እያመጣው እንዲጠይቁ እንዲያረጋግጡ እነዚህ ሰዎች ድነዋል እያልኩኝ። አኬ እስቲ አዲሱ መደበኛ ትርጉም ላይ ዮሐንስ 19:25ን እንዴት እንደተረጎሙት ይኸው ምን እንደሚል አንብበከዋል። እንዲህ ይላል፣ በኢየሱስ መስቀል አጠገብ እናቱ፣ የእናቱ እህት እንዲሁም የቅሌዮጳስ ሚስት። አይሰማም።
እንዲሁም የሚል ጨመሩበት ማለት ነው።
አዎ፣ ማለት ለዩት።
እንዲሁም ብለው ለመለያየት ማለት ነው።
ድንግል ማርያም ማርያም የምትባል እህት አላት እያለ ነው እዚህ ጋር። እህት እንዳላት ደግሞ ያው እንደሌላት የታወቀ ነው። እሷን ለዩት። ምን አሉ እንግዲህ ሁለት ሁለት የተለያየ ሰው አድርገው አስቀመጡት አዲሱ መደበኛ ላይ።
ቀጥል።
ስፒር መልካም ዜና የለህም እንዴ?
በጣም የሚገርም ነው።
ቆይ ዛሬ ምንድን ነው?
አለኝ አለኝ አለኝ።
አኪ አንዴ ተመለስ። ቆይ አኪ ወጥተህ ከሆነ ተመለስ። ቀጥል እስቲ ስፒር፣ መልካም ዜና እናጋራለን።
ቆይ ላሳያችሁ። Okay፣ በዛኛው ላይ ነው ላሳያችሁ ነበረ። ስልኬ እዚኛው ስልኬ ላይ ነው። አንዴ ልዝጋና በዛኛው ልግባ።
ይቻላል ይቻላል። ስፒር።
ዜናውን ብነግረንም ጥሩ ነበር፣ ሆዳችንን ከምታጨው ትላለህ።
ምንድን ነው? የምን ዜና ነው?
ትሰማለህ። ቆይ 10 ሰከንድ ስጠው ትላለህ። ራስ በላ ግን አኪ
እ?
ራስ በላ።
አልበላውም። አይ እኔ live ላይ አልበላም ነው። አሁን ዘግቼ
በጣም መሻሻሎች እያየንብህ ነው። ግን በጣም ጥሩ ጥሩ ለውጦች እያየን
ለውጥማ አለ ትላለህ። መሰረታዊ ለውጥ።
ቆይ ግን ዛሬም ርሱኝ ያሏችሁ ደግሞ ማነው? ጋዲ። እኔ
አንቺቾ ግን ምንድን ነው መሀል ላይ ገብተሽ የምትረብሽው? Sign up አድርጌያለሁ አላረኩም። አሁን ምንድን ነው አሁን?
በጣም ይቅርታ። ምን ብዙ ሚስጥር ሰማችሁ አይደል?
ኧረ በስመ አብ። ደግሞ መለስ አድርገሽ ደግሞ ከቀጠለ በኋላም ደግሞ መሀል ላይ ከፈት አድርገሽ ደግሞ sorry እያልሽ ደግሞ ትረብሻለሽ። እኔ እንጃ።
አንዴ ከረበሹ አይቀር እንደዚህ ነው እንግዲህ።
ኧረ ምን ነው ይመችሽ።
አይቀር እንደዚህ ነው እንግዲህ። አሁንም ይኸው እንግዲህ somebody ደግሞ ስፒር ነው አሁን የእኔ ጥፋት አይደለም። እሺ በቃ mute አደርጋለሁ።
ሁለት በጣም የተወደዱ ሰዎች ስፒር እና ሀና፣ በቃ ስፒር በተለይ ስፒር በቃ የትም ነው የሌለው እና ሁሉም የሚወደው ሰውዬ።
እሺ።
እሺ ምንድን ነው? እሺ ስፒር።
ኦ።
እንዴ ልጅ ወልደ ነው?
ወልደው ነው ይላል አንተ።
ምን አይነት ልጅ! ኧረ ስፒር በደንብ አሳየን እንጂ ምንድን ነው ካሜራውን አንዴ
ድንገት አይ ፌስቡክ እንትን እንዳል ብዬ ፈራው። አላቅም እንትኑን ህጉን።
Okay ይዘጋል።
ምንድን ነው? እሺ።
ንገረንሽ።
ይኸው።
እንኳን ደስ አላችሁ።
ነው ምንድን ነው? እንኳን ደስ አለህ
አዲስ ልጅ።
ያ አያስታውቅም እንዴ በመልኩ?
ነው እንዴ? ኧረ በጣም ነው የሚያስታውቀው። እኔ አስደነገጥኩ።
ራሴን ቁጭ አረኩኝ።
ኧረ ራስህ
እንግዲህ ያው ፕሮቴስታንት ተዘጋጁ።
እንኳን ደስ አለ ስፒር። የወንድ ልጅ አባት ሆነሃል። ልክ እንደኔ
እ?
የወንድ ልጅ አባት ሆነሃል አልኩኝ እንጂ ልክ እንደኔ።
አዎ ሁለተኛ ወንድ።
በጣም ደስ ይላል። በጣም ደስ ይላል።
ከብረው ይቆዩ ከብረው ከብረው ይቆዩ ከብረው በአመት ወንድ ልጅ ወልደው 30 ጥገት አልበው።
ሄሉ እኔ እኮ የአንቺ ፍጥነት እኮ የትም እኮ እኔ ለክርስቶስን እፍ አይ። የሆነ አጋሮችም አሏት።
እንኳን ደስ አለህ አለ።
እማማ ዝናሽ ግን ለእሷ ነው ቪዲዮ የሚቀርጹት እንዴ?
እየመሰለን ነው አሁን።
እግዚአብሔር ያሳድግልህ ስፒር።
በጣም በጣም አመሰግናለሁ። ከታችም እያላችሁ ስላለ በጣም ነው አመሰግነው።
በጣም ደስ ይላል።
ለስፒር እግዚአብሔር በሞገስ በጥበብ በጸጋ ያሳድግልህ።
አሜን አሜን አሜን
እንኳን እግዚአብሔር ለዚህ ክብር አበቃ። ቀጣይ ደግሞ አኬም ወልዶ የምናይበትን ጊዜ እንናፍቃለን እና እግዚአብሔር ደግሞ እሱንም እንደሚያሰማን ተስፋ እናደርጋለን።
ምንድን ነው?
እንኳን ደስ አለ ስፒር። ሶስተኛው ሴት እንደምትሆን ምንም ጥርጥር የለኝም።
ሰውዬ ምንድን ነው? ለምን ፈለግኩ?
አንተ ልጅህን ለልጄ ሊል ነው መሰለኝ።
አዎ እዚህ በአንዴ።
ይመችሽ። ህዝብ እያዘጋጀሽ ነው አንቺ።
ዝምድናችንን እናጠናክር ይላል። አሁን ስፒር እንኳን ደስ አለ። እግዚአብሔር አምላክ
አሜን አሜን
በቤቱ ያሳድግልህ። እግዚአብሔር ይባርክ።
አሜን። ወደ እንትኑ ስመጣ ፌስቡክ ያላችሁ ፕሮቴስታንት የሚጠቅሱትን ነገረ ማርያም ብላችሁ ስፒሮስ ካላችሁ ስፒሮስ አስማኮፕሎስ ነገረ ማርያም እስቲ ወንድም የሚለው በመጽሐፍ ቅዱስ ያው እነሱ በምንድን ነው ድንግል ማርያም ወለደች የሚሉት? እስከ የሚለው የበኩር ልጅ እና ወንድሞች በሚለው ነው። ቀጥታ የተጻፈ ነገር የለም። እንዳውም በግሪከኛው ከሄድን እንትን ካላችሁ ማቴዎስ ላይ ስናነብ መልአኩ ለድንግል ማርያም ሲገለጥ ሚስትህን ለመውሰድ አትፍራ ነው የሚለው። ሚስት ነው የሚላት። ይሄ ገና ገና ስትጸንስ መውለጃዋ ሰዓት ሲደርስስ ሉቃስ ምን ይላታል? መልሶ እጮኛው ይላታል። ከወለደች በኋላ ሚስቱም የለም እጮኛውም የለም፣ ልጁንና እናቱን ነው የሚለው። እንትንም ሰርቻለሁ አንድ እነዚህ ልጆች እንግዲህ አራት ወንዶች ሁለት ወይም ከሁለት በላይ ሴቶች ናቸው። መቼ ነው የተወለዱት? ጌታችን ኢየሱስ ክርስቶስ እስከ 12 ዓመቱ ቤተ መቅደስ ሲሄድ አንድም ልጅ የለም። ከዛ በኋላ ከተወለዱ እንግዲህ በስንት ዓመት ይበልጠዋል? ኢየሱስ ክርስቶስ ከሌሎቹ ታላቅ የሚለውን በ12።
12።
የእነሱን ጸባይ ካየን ግን ኢየሱስ ክርስቶስን ሲመክሩት ነው የምናየው። የትላልቅ እንትን ነው የሚታየው። በአይሁድ እንትን ደግሞ በአይሁድ
ሰው ነገር የሚታይባቸው
ትልቅ ሰው ትላልቆች ነው እንጂ የሚመክሩት ትናንሾች አይደሉም። ትላልቆች ናቸው በወንድሞቹ እንትን የሚሉት። እዚህ ካልሰሙክ ወደዛ ሂድ እያሉ ወይም እያስተማረ ሄደው ሲጠሩት የትላልቅ እንትን ነው የሚታየው። እሺ እነዚህ ሰባት ልጆች ስድስት ልጆች አሉት እንበል። ገና በእቅፍ እያለ ነው ኢየሱስ ክርስቶስ የተሰቀለው። እንዴት ነው ከነዚህ ከልጆቹ ከስድስት ልጆች የሚለያት? እንዴት ነው ለባዳ ለዮሐንስ የሚሰጣት? ብዙ ጥያቄ የሚመልሱት አለ ፕሮቴስታንቶች። ወንድሞች የሚለውን እስቲ ወንድሞች እና እህቶች የሚለውን በመጽሐፍ ቅዱስ ሺህ ወንድሞች 7,000 10,000 እያለ እኮ ይጽፋል መጽሐፍ ቅዱስ ላይ። የአንድ እናት ማለት ነው አይደለም። ሎጥንም ይህንን ያው ብዙ ጊዜ እና ሐኪም ስለተናገሩት አንዴ ነሚያ እንደዚህ ይላል፣ ወንድሞቹም 128፣ ወንድሞቹ 128 ይላል። እንደዚህ እየቀጠለ ሌሎችም ገብተህ እዚህ ጋር ነገረ ማርያም ብላችሁ እነሱ የሚያመጡትን ማየት ትችላላችሁ። አንድ በአዲስ ኪዳን በአዲሱ መደበኛ ምሳሌ 4:3 እንደዚህ ይላል። በእነሱ መጽሐፍ በአባቴ ቤት ገና ለግላጋ ወጣት ለእናቴም አንድ ልጅ ብቻ ነበርኩ በነበርኩ ጊዜ ይላል። ለእናቴም አንድ ልጅ፣ ሰለሞን ለእናቱ አንድ ልጅ አልነበረም። ይህን የሚናገረው ማን ነው? ለእናቱ ሰለሞን አንድ ልጅ ብቻ አልነበረም።
እና ይህንንም እስቲ እዩት። አመሰግናለሁ።
Thank you ስፒር፣ እግዚአብሔር ያክብርልን፣ ቃሎት ያሰማልን። እናመሰግናለን። አንቺ እሺ ቀጥይና እንጨርስ በቃ።
ለስፒር ያው እንትን ለመስጠት ብዬ ነው ዝም ያልኩት ያቋረጥኩት። አይ እኔ I just wanted to ask፣ እመቤታችን ወልዳለች ብለው በጣም በጣም ያንን ሀሳብ እንትን የሚሉ ሰዎች of all the plausible explanations የጌታ ወንድሞች ስለሚለው ከተሰጡት ማለት ነው፣ of all of those explanations ለምንድን ነው እመቤታችን ወልዳለች የሚለው explanation appeal የሚያደርግላቸው የሚል ነገር ጥያቄ ሆኖብኛል። ማለት እሺ ከነዚህ ሁሉ ውስጥ እሷን ብቻ ለምን መረጡ? ይሄንን በጥያቄ እንዲሁን ተወው እና ያው ምንም መልስ የሚገኝለትም አይሆን ይሆናል። ግን እኔ እመቤታችን ሌሎች ልጆች አልወለደችም የሚለውን ነገር መጀመሪያ የተማርኩት ከአንድ አድቬንቲስት በጣም የታወቀ ፓስተር ነው። እንደሱ የሚል ሀሳብ አልነበረኝም ያው እኔ በዛን ጊዜ። እና እሱ ያቀረበው explanation ምንድን ነው? አንድ sermon ኑ ላይ ነው፣ በጣም ብዙ ሰው ያየው sermon ነው እና you wouldn't expect that አሁን ከአድቬንቲስት ሰው። ግን ምንድን ነው ያለው እሱ? እመቤታችንን ጌታችን መስቀል ላይ ሆኖ ለቅዱስ ዮሐንስ ሲሰጥ፣ አደራ ሲሰጥ ሌላ ልጅ ቢኖራት ኖር፣ ያው እንግዲህ እንደምናውቀው ጌታችን የመጀመሪያ ልጅ ነው። Anyway only ልጅ ወይም የመጀመሪያ ልጅ ነው በእነሱ explanation። እና ሌሎች ልጆች ቢኖሯት ኖሮ ለምን ለቅዱስ ዮሐንስ መስጠት አስፈለገው ነበር የሚል ጥያቄ በማንሳት እንትን አለ። እሱን በቃ ለመጀመሪያ ጊዜ እንዳስበው አደረገኝ እና okay ከዛን ጊዜ ጀምሮ ሌሎች ልጆች አልወለደችም ብዬ ነው አድቬንቲስት ሆኜ የኖርኩት። እና ምናልባት አንስተው ይሆናል አኬ፣ ብዙ ስላልነበርኩ ነው። ደግሜው ከሆነ በጣም ይቅርታ።
አይ፣ ዛሬ አላነሷትም፣ ግን ይሄ ይባላል። አዎ ይሄ argument ከጥንትም አለ። ሌላ ልጅ ካላት ቀጣይ ልጅ በአይሁዳዊ ሕግ መሰረት የበኩር ልጅ ሲያልፍ ቀጣይ ልጅ ነው መቼስ ኃላፊነቶችን የሚሸከመው የበኩር ልጅን ኃላፊነት፣ እና እሱን ትቶ ግን ወደ ሌላ መስጠቱ ሌላ ልጅ እንደሌላት of course አመልካች ነው። ካልተሳሳትኩኝ ያው እዚህ comment ላይ የሚያየው ነው የ Saint John Chrysostom የቅዱስ ዮሐንስ አፈወርቅም ተርጓሚ ማብራሪያ ይመስለኛል። እና በጣም ደስ የሚል ሰው ነው። ግን አድቬንቲስቱ ይሄንን እንደዚህ ብሎ confess ካደረገ እሺ አይሄዱ እሺ የምታሳይ ነገር ካለ አሳዩና በቃ እንጨርስ። አንዴ። የምንሰጣት እና እሱን ይዘው ነው እንደዛ የሚሉት። ትልቅ ክብር የምንሰጣት ደግሞ ለምን እንደሆነ ተናግረናል። ትልቅ ክብር የምንሰጣት ለምንድን ነው ብለናል። ትልቅ ክብር የምንሰጣት የአምላክ እናት እንደመሆኗ ትልቁ ክብሩ እሱ ነው። እኔ ይህንን የሚቃወም ፕሮቴስታንት ካለ አለ እስቲ ፕሮቴስታንት እኔ እቃወማለሁ የሚል እንደው በጌታ ፕሮቴስታንት ሆኖ ካለ ማለት ሙሉን ከሰማ፣ ዛሬ ስናወራ የነበረው ሙሉን ከሰማ ሁለትን ጻፍ።
ማርያም ማልዳም አታውቅምም፣ አሁንም አትማልድም፣ ለዘላለምም ልትማልድበት የምትችልበት ብቃት የላትም። ሌሎቹም ቢሆኑ መጽሐፍ ቅዱስ አላለንም። ድምፅ ትሰማለው። እዚህ ውስጥ ድምፅ ሰማ ጀመር። ወንድሞቼ እናቶቼ፣ የማን ድምፅ? የመለኮት ድምፅ። ፈጠጥ ብዬ ነው የማወራው። ድምፅ ጌታ ይናገራል። እግዚአብሔር ለካ የሚናገር አምላክ ነው። ለእኔ ለግሌ፣ ለሀገር፣ ለሰዎች ስጸልይ ለራሴ ስጸልይ እግዚአብሔር ስለ ሰዎች ይናገረኛል። ስለታመሙ ሰዎች ይናገረኛል።
በጭ በጭ እስኪ ፈረሰ በሏል።
አንዱ ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል። ማርያምን ወደድክም ጠላም ጴንጤ ሆይ በጌታ እህቴ ናት፣ በጌታ እናቴ ናት። ኦርቶዶክስ አይደለችም ፍቃድ የምትሰጠኝ። አይሁዳዊቷ እናት የጌታዬ እናት ነው ብዬ የምጠራት ቅድስት ድንግል ማርያም ብዬ ነው የምጠራት በድንግልና ስለወለደችው። ኦርቶዶክስን ሆዳቸው ለመምራት የራሳቸው ጉዳይ ከፈለጉ የተቀበልኩት እውነት ይሄ ነው ስልህ እንደ ምድራችን ላይ አንተ የማንም መነገጃ አቤት ማርያም ትሁት ስለሆነች ከእናቷ ከሳራ በላይ ነኝ ብላ የምትንጠራራ አይደለችም። ለእስራኤል ትውልድ ሁሉ መገኛ የሆነች እናት ናት ሳራ። በሰማይቷ ኢየሩሳሌም የተመሰለች አይገርምም? ሳራ ገላትያ ላይ ቅዱስ ጳውሎስ ሲናገር በሰማይቷ ኢየሩሳሌም እሷ እናታችን ነች ይላል። ሳራ እናታችን ናት። ማን መምሬ ድፋባቸው። እውነት እውነቷን እንነጋገር። ለእሱ አማካሪ አይደለሁም። የፈለገውን ይነቅላል፣ የፈለገውን በሕይወት ያኖራል። ትዕቢተኞችን በልባቸው ሀሳብ ይበትናቸዋል፣ ገዢዎችን ከዙፋናቸው ያዋርዳቸዋል ብላ እንዳለች የጌታዬ እናት ያዋርዳል።
እንግዲህ የፈለጋችሁትን ማለት ትችላላችሁ። እብድም ነው ልትሉ ትችላላችሁ። ምንም ልትሉ ትችላላችሁ።
ሰው
ሄሉ ድንገት የአማን ካላት አማንም ተናግሯል።
አሁን እኮ እያለ ያለው ሰው መሀል ላይ ደግሞ ምንድነው ከሳራ አትበልጥም ነው፣ ከሳራ አትበልጥም የሚል ነገር አየሁኝ እና ሳራን አድርጎ ያነጻጽራል። እርግጥ ነው የጸጋ ልጆችን እና የሕግ ልጆችን አድርጎ ነው የሚያስቀምጠው ራሱ እዛ ላይ እንደዛ ወደ ሁለት ይለያያል። የባሪያይቱ ልጆች እና ደግሞ የጨዋይቱ ልጆች እያለ ያነጻጽራል። እርግጥ ነው ይህ እንደ ምሳሌ ተጠቅሳለች። ግን ይህ ማለት እመቤታችንና ሳራን አነጻጽሮ በቅዱስ ሚካኤል እንደው ሳራ ትበልጣለች ነው ከእመቤታችን? ይሄ በጣም የሚያስቀው ጌታ እኔ እንደዛ ብሎ የሚያስብ ከሆነ ይህ ሰውዬ በጣም የሚያስቀው እና
ውስጡም እኮ መለኮት ያወራል።
ምንም እኮ
ላኬ
ውስጡ አወራ ችግሩ እሱ ነው። አሁን ጥቅስ ጥቀስ አሁን ጥቅስ ጥቀስ ቢባል ችግሩ ውስጤ መለኮት አወራብኝ ይልሃል እና ጥቅስ የለም
ሆድ ውስጥ ደግሞ መለኮት ያወራል። ነብይ የለም የሚለው ድምፅ።
ኧረ ላሽ እንዴ እናቴ ትሙት ከፍተህ ነበር ይመስለኝ። አንተ ነው ያልከው። እኔ የእሱን የከፈክ ነበር ይመስለኝ እና
እንዴ ለመድነዋ፣ ሄሉ አስለመደችን እኮ ነብይ የለም የሚለው።
አንተ ተባረክ።
ሳራን እናታችን እንላለን ያለው፣ sorry ዮቤ ካቋረጥኩ።
የለም።
አይ ሳራ ከእመቤታችን ትበልጣለች አይነት ነገር።
እናታችን እንላታለንም ብሏል።
ነቢይ የለም።
ግን
እግዚአብሔር በልጁ ተናግሯል። በዚህ ሰዓት ነቢይ የለም፣ ነቢይ የለም። በቃ ይሄ ነው።
አይ እኔ ያለው ነው ይመቸው።
እና ሳራን እናታችን ካለ እመቤታችን እናቴ እላታለሁ ነው ወይስ አልልም?
እላለሁ። አዎ እላለሁ ነው እላለሁ ነው አይ እላለሁ ነው እሱን በጌታ እህቴ ናት በጌታ እናቴ ናት አለ። ግን ከሳራ ግን አትበልጥም ነው። ከሳራ አትበልጥም። መጽሐፍ ግን ሲናገር ቅድም እንዳሳዩአችሁ ይኸው ኤልሳቤጥ ለምሳሌ እኮ ምንድነው በእግዚአብሔር ፊት ጻድቅ የተባለች ናት። ልክ እንደ ሳራ ሁሉ ካረጀችው በኋላ የጸነሰች ናት። ግን መንፈስ ቅዱስ ግን የእመቤታችንን ክብር ሲገልጥላት የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ያለችው። ሳራ በዛ ሰዓት ብትኖር ይህንን ቃል ትደግመዋለች። መንፈስ ቅዱስ ከገለጠላት ሳራ የቱን ትደግመዋለች? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ትላለች። ምክንያቱም የኤልሳቤጥ ጌታ የሳራም ጌታ ነው እና እሱ ከዛ አንጻር ልንመለከተው ይገባል።
Cultural significance ኡንም ማሰብ ስለማይችሉ ነው። በዛን ጊዜ አይሁድ በዛን ዘመን እመቤታችን ቅድስት ኤልሳቤጥ ጋር ስትሄድ እዛ ቆሞ የሚያይ የነበረ በዘመኑ የነበረ ሰው ቢሆን ኖሮ ይህን አይስተውም እና እነሱ ያንን የእሷ የካህን ሚስት መሆኗ ቅድስት ኤልሳቤጥ እንደገናም ያላት social status እመቤታችን ደግሞ ያለችበትን እድሜዋንም ሁሉንም የማገናዘብ እድሉ እንትኑ እዛ ጋር ራሳቸውን ማስቀመጥ ስለማይችሉ ይመስለኛል። ይህን ምንም insignificant ነው ለእነሱ ይሄ interaction ይመስለኛል ሳስበው።
ትክክል ትክክል። እሺ ምንድን ነው እስቲ አጠር አድርገሽ አሳይን በጌታ እንዳይረዝም የዚህ ሰውዬ የዚህ ሰውዬ መሆኑ ሳይሆን እሺ፣
ማርያም ብቻ ነው እናቴ ነው እናቴ ነች ሌሎቹ ሴቶች መጥተው ልጄ አይሉትም። አሁን ይህ ምንም ብናመናፍሰው ማምለጥ የማንችለው reality ነው። በቃ አለቀ። ከላይ አባቱ ልጄ ብሎ ይጠራል፣ which is አምላክ የሆነ፣ ከምድር ደግሞ ፍጡር የሆነች አንድ ሴት ብቻ አለች ልጄ ብላ መጥራት የምትችል።
ጥሩ ነው።
በቃ እንዲህ ነው የተገመደው። ቃል ስጋ ሲሆን በዚህ መንገድ ነው የተገመደው። ከላይ የሰማይና የምድር ፈጣሪ የሆነ ከዘላለም የሚኖር ሉዓላዊ አምላክ ልጄ የሚለውን አካል ፍጡር የሆነች በሰው ልጆች ታሪክ ውስጥ ያለች አንዲት ሴት ግን እሷም ልጄ ብላ መጥራት ትችላለች። ለማንም የሌለው privilege፣ ለማንም ለእኔ እናት አይኖርም። በዓለም የሰው ልጆች ታሪክ ውስጥ የትኛዋም ሴት ይሄ privilege አይኖራትም ከማርያም ውጭ። አለቀ አለቀ። ይሄ story ከበድ ይላል ነው እንግዲህ። መግደላዊት ማርያምን ባወራንበት ወይም ኢየሱስ ክርስቶስን በገንዘብ ያግዙ የነበሩ ሴቶችን ባወራንበት ወይም እሱ መስቀሉን ተሸክሞ ወደ ቀራንዮ እየሄደ በነበረበት ሰዓት ያጠቡ ጡቶች ብፁዓን ናቸው ብለው ውሃ ሊያጠጡ የመጡ ሴቶች ልክ እነሱን አውርተን እንደምናልፈው የምናልፈው story አይደለም። እዚህ ጋር ስንደርስ ትንሽ መደነቅ አለ። Okay፣ መደነቅ አለ። ትቆማለህ፣ puzzle ታደርጋለህ። የሆነ ያክል ስታደርግ በማን ነው የምታደርገው ሲባል እንዴት እግዚአብሔር ወደ ሰዎች ልጆች ታሪክ ገብቶ ራሱን እንደዚህ አጣመረ።
Okay፣ ጥሩ ነው፣ ደስ ይላል በጣም። እንደዚህም ሲመሰክሩ ጥሩ ነው፣ በጣም ደስ ይላል። ማለት በቃ የሆነ ሊካድ የማይችል አይነት ነገር ነው። አሁን እንደዚህ አይነት ነገሮች ልንክዳቸው የማይችሉ አባ ጊዮርጊስ ዘጋስጫ ነው እንግዲህ የልጁ እናት አረገሽ ይላታል እና ጥሩ ነው፣ ደስ ይላል በጣም። መጽሐፍ ቅዱሳችን ይሄ በጣም በግልጽ ስለሚያስተምር መጽሐፍ ቅዱስም ጥሩ ነው እንደዚህ መባሉ። እና እናንተ ሰዎች በጣም የሚያስገርሙ midnight ሆነ፣ 6 ሰዓት ሆነ። ሰላም እደሩልኝ። እኔ ምራት ልብላ ምናምን።
የኔንም እያየኸው ነው ግን ኮይን የኔና የሄሉ
እንዲህ ምንድን ነው? ቆይ።
እዴ እዴ እዴ! ብስሬ እዚህ ምን ይለኛል? የሆነ ብዙ በትነው ድንገት ተንጠባጥቦ ይሆናል ሾልኮ ይገባ።
አስበዋል አላስችል ብላቸው ልክ እንትን ሲሉ ሲያዘንቡት እና እናንተ
ደግሞ ብስሬን አስገባ እንጂ ይዘምር ይዘምር መዝሙር።
ማ ብስሬ?
አዎ እንዴ guest ላይ ያለ።
አይ ይቅርብን።
ኧረ አንተ ልጅ አረሺም ነው ልጁ ተዘጋጅቶ ነው ያለው ሊዘምር።
ኧረ አይሆንም አይሆንም።
ሲደርቅ እያለ
ደሩ ሰዎች አኬ ቃሎት ያሰማልን። ሁላችሁ ነው መልካም አዳር።
ምነው መዝሙር ሳትሰማ ነው እንዴ የምትወጣው? መዝሙር ሲባል
እባክህ ይህንንም እኔ
እ?
ብዬ ነው የገባሁት።
ምን ብዬ ነው የገባሁት?
ብነግርህ አልለውም ነበር ቅድም አልለውም እንጂ።
ኦይ አንተ ሱሪ። እሺ ብስሬ እንኳን ደህና መጣ። ቀጥል እስቲ በምስጋና ደግሞ አረስርሰን።
በየጋዲ ኧረ ጋዲ አላልኩም።
እንዴ ኧረ እሺ።
ደክመዋል እንዴ? ቆይ ምንድን ነው?
በጣም ደክሞኛል። ጌታ ራሴንም አልበላውም።
አይ በቃ እኔ እዘምራለሁ፣ አንተ ብላ ሂድ።
ሄድ ቀጥል። ኧረ መስማት እፈልጋለሁ።
መዝሙር እኮ አበረታች መድኃኒት ነው። አንተ አልገባህም።
Yeah፣ በጣም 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 መዝሙር በጣም power አለው።
እሺ፣ በስላሴ ስም እንዘምራለን። ለክብርሽ አለኝ ምስጋና ከትውልድ አንዱ ነኝና ሳልታክት የምዘምረው ኪዳንሽ ስለረዳኝ ነው። ሳልታክት የምዘምረው ኪዳንሽ ስላገዘኝ ነው። ለክብርሽ አለኝ ምስጋና ከትውልድ አንዱ ነኝና ሳልታክት የምዘምረው ኪዳንሽ ስለረዳኝ ነው። ሳልታክት የምዘምረው ኪዳንሽ ስላገዘኝ ነው። በሔዋን መተላለፍ መሽቀረው ምድረ በዳ በልጅሽ ቤዛ መሆን አመለጥኩኝ ከፍዳ። አልቀረም ከንቱ ሆኖ ነቢያት ትንቢታቸው ተፈጽሟል። ድንግል ሆይ መሰላል ሆነሻቸው። ለክብርሽ አለኝ ምስጋና ከትውልድ አንዱ ነኝና ሳልታክት የምዘምረው ኪዳንሽ ስለረዳኝ ነው። ሳልታክት የምዘምረው ኪዳንሽ ስላገዘኝ ነው። የሕይወት ውሃ ጠጣው ከማይጸንሽ መንጭቶ ከድካም አሳረፈኝ መዳፎቹን ዘርግቶ፣ በላይ በሰማያት ጫፍ በከበርሽው እናቴ ጸጋሽን ሊመሰክር ተፈቷል አንደበቴ። ለክብርሽ አለኝ ምስጋና ከትውልድ አንዱ ነኝና፣ ሳልታክት የምዘምረው ጸሎትሽ ስላገዘኝ ነው። ሳልታክት የምዘምረው ኪዳንሽ ስለረዳኝ ነው። ወደ እኔ ስትመጪ ዘለልኩኝ በደስታ፣ ነፍሴን በሐሴት ሞላው ያንደበትሽ ሰላምታ። አንቺ ከኔ ጋር ካለሽ አንዳችም አልሰጋም፣ ቃል አለና በሆድሽ የሚሰጠኝ ሰላም። ለክብርሽ አለኝ ምስጋና ከትውልድ አንዱ ነኝና፣ ሳልታክት የምዘምረው ኪዳንሽ ስለረዳኝ ነው። ሳልታክት የምዘምረው ኪዳንሽ ስላገዘኝ ነው። ማርያም ማርያም ስላልኩኝ አትሸበር ጠላቴ፣ ከፍ ገና ከፍ ያደርጋታል ዜማዬና ቅኝቴ። በኤልሳቤጥ ውዳሴ በገብርኤል ሰላምታ አንደበቴን ሳልሰስት አከብራታለሁ ገና። ለክብርሽ አለኝ ምስጋና ከትውልድ አንዱ ነኝና፣ ሳልታክት የምዘምረው ኪዳንሽ ስለረዳኝ ነው። ሳልታክት የምዘምረው ጸሎትሽ ስለረዳኝ ነው። ማርያም ማርያም ስላልኩኝ አትሸበር ጠላቴ፣ ገና ከፍ ያደርጋታል ዜማዬና ቅኝቴ። በኤት ውዳሴ በገብርኤል ሰላምታ አንደበቴን ሳልስት አከብራታለሁ ገና። ለክብርሽ አለኝ ምስጋና ከትውልድ አንዱ ነኝና፣ ሳልታክት የምዘምረው ጸሎትሽ ስላረዳኝ ነው። ሳልታክት የምዘምረው ጸሎትሽ ስላገዘኝ ነው። አጌጥንበት ስምህን ተዋብንበት ክብርህን፣ ሞገሳችን ሆነሃል የልብሳችን አማን። ስምህን ተዋብንበት ክብርህን፣ ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። ተዋሕዶ የአዳምን ሥጋ አማኑኤል ሆነ ከኛ ጋር። በግርግም በቤተልሔም ተወልዶ ሆነልን ሰላም። አጌጥንበት ስምህን ተዋብንበት ክብርህን፣ ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። ብንጠግብ በልተን ጠጥተን ብንገባ በሰላም ወጥተን ልጆችን ወልደን ብንስምም ጠርተነው ጌታ ያንተን ስም። አጌጥንበት ስምህን ተዋብንበት ክብርህን፣ ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። ቢያምርብን ቢሞቀን ለብሰን ብንረሳ ለቅሶና ሐዘን፣ ፍቅርህ ነው ዛሬን ያሳየን ተመስገን እንልሃለን። አጌጥንበት ስምህን ተዋብንበት ክብርህን፣ ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። በባዕድ ሀገር ብንኖር ቢገጥመን መከራ ችግር፣ ነጩን ልብስ ለብሰን ታይተናል መስቀሉን ከማይተሙ ጋር። አጌጥንበት ስምህን ተዋብንበት ክብርህን፣ ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። በባዕድ አገር ብንኖር ቢገጥመን መከራ ችግር፣ ነጩን ልብስ ለብሰን ታይተናል መስቀሉን ከማይተቡ ጋር። አጌጥንበት ስምህን ተዋብንበት ክብርህን፣ ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። አጌጥንበት ስምህን ተዋብንበት ክብርህን፣ ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። ዝማሪያችንን ይቀበልልን። ወስብሐት ለእግዚአብሔር።
Thank you አኬ። ይሰማል? Okay። አይ እንትን ልልህ ነበር፣ ቅድም ታዝቤሃለሁ እና ማን ነው ስፒርን፣ በተለይ ስፒር ስላልክ ቅድም እኔ እና እሱን አመስግነህና አሁን ለሱ ካሳ የሚሆን ነገር ልጠይቅህ ነው። Gift ኡን ክፈትልን እባክህን እባክህን።
ኧረ አንቺ ምክንያት እየፈለግሽ ማካካሻት ያለሽ።
አቤት። አይ gift ኡ እንዲከፈት በዚህ አጋጣሚ።
ኦ አይ አንቺ።
ለመሰለህ እኔ እንደሱ ያልኩበትን ምክንያት ልንገርህ። ምክንያቱም ያው እንደምታውቀው እንትንህን mess up እንዳያረጉብህ ብዬ ነው live የመግባት የሆነ I think they'll make it harder for people ብዬ አስባለሁ። Bottom line ኡ ያው እንደምታውቀው እነሱ ቲክቶክ እንትን ስለሆነ gift አለመቀበልህን ሲያዩ በኋላ እንዳያስቸግሩህ በሚል ነው፣ ሌላ ነገር አይደለም። እና አንዳንድ ሌሎች አይነት ነገሮችን ብታስብ፣ maybe tell people not to give you gifts if that's the case። አትስጡኝ ካልክ አይሰጡም። ወይም በቃ የሆነ ነገር ሌላ ዘዴ ፈልግ ብቻ ለማለት ነው። እኔ I don't know፣ ምን ይመስልሃል?
እናያለን ወደፊት እስቲ እናያለን። እስቲ እንግዲህ እስቲ ላስብበት እና እንደ ሰዎቹማ አላቆሙም እኮ by the way gift ምናምን ያሉት ልጆች አሁን ደግሞ spiritual celebrities እያሉ ነው አሉ። እና ይህንን ደግሞ በምንም ላነሳው አልችልም።
አይ እሱ
I mean celebrity ነኝ እያልኩኝ አይደለም፣ ግን ምንድነው አሁን ለምሳሌ ሰብሰብ ብለን ተማማርን ምናምን፣ imagine midnight አልፏል፣ 1200 በላይ ሰው አለ። ያውም ያው ዝማሬ ምናምን እያለ ሲመጣ ሰው እንትን እያለ ይሄዳል እና እየቀነሰ ይሄዳል። እና አሁን እንደዚህ አይነት ነገር ሲሆን ደግሞ እሱንም ነገር ደግሞ ይጠሉታል አንዳንድ ሰዎች። እና አሁን ይሄንን ማለት ሰው አትምጣ አትዩ ማለት እንደውም ሲመጣ ደስ የሚለው በዛ ብሎ ለመማማር ችግር የለም። ባይመጣም ሰውም የተወሰነ ሰው ሆኖ መማማር ያለ ነው። ምንም ችግር የለም። 100 ሰውም 50 ሰውም ሆኖ ለምን ትንሽ ሰው አይሆንም? ግን ብቻ እንደው fruitful ይሁን እንጂ እንደዛም ይቻላል። ግን ያው ሰው እንደዚህ አይነት ነገሮች ይነሳሉ፣ ግን ችግር የለም። ያው መቼስ እስቲ እና ያልሽኝን እስቲ አስቤበት።
አስታወስከኝ። እንደው by the way እኔ ዛሬ ላመሰግንህም አስቤ ነበር። በፊት እስከ ዛሬ ድረስ አመስግኜ አላውቅም። Actually እንደዚህ I just wanted to say በጣም በጣም ብዙ ሰዎችን የምጠቅም ሰው ነህ አኬ። እና እኔ I just wanted to say thank you። ስመጣ notice ያደረኩት ነገር ሁሉንም በትህትና በአክብሮት በትዕግስት ስንት ጊዜ አንድ ሰዓት ምናምን እያስገባ አንዳንዴ እኛን ሁሉ እያበሳጨ ሰዎችን እየሰማህ እስከሚበቃቸው ድረስ ጠይቀው ሲወርዱ ታግሰህ ሁላችንንም የምትረዳ ነህ እና እኔ I just want to say thank you። ረስቸው ነበር እንኳን አሁን እነሱ ያሉት ነገር
አሳፈርሽ።
ይጨምሩበት እንግዲህ። Thank you, thank you.
እግዚአብሔር ያክብርልኝ ምናምን አንቺው በቃ ሰላም እደሩልኝ በሉ ሁላችሁም።